Perspective ነው ብያችሁ ነበር። ከኛ እይታ አንጻር ነው እንጂ አላህ ዘንዳ ድብቅ የሚባል፣ አላህ ዘንዳ ስውር የሚባል፣ አላህ ዘንዳ ሚስጥር የሚባል ነገር የለም። ሁሉ ነገር ግልጽ ነው። ምሳሌ ልስጣችሁ። ጅኖች እና መላእክቶች በማይታየው ዓለም ዓለመል አምር ተብሎ ይጠራል። በዓለመል አምር ውስጥ ነው የሚኖሩት። እኛ ደግሞ ዓለመል ኸልቅ ይባላል። The world of the seen creation, physical seen creation ላይ ነው የምንኖረው። በተገለጠው ዓለም ላይ ነው የምንኖረው። በተገለጠው ዓለም ፀሐይን፣ ጨረቃን፣ ከዋክብትን፣ ሰማይን፣ ምድርን፣ ሰውን፣ እንስሳቱን ማየት እንችላለን። ነገር ግን መላእክትን ማየት አንችልም። ጅኖችን ማየት አንችልም። ማየት አንችልም ማለት ግን እነሱ በዙሪያችን የሉም ማለት አይደለም። ለምሳሌ ስለ መላእክት ሲናገር አላህ وإن عليكم لحافظين كراما كاتبين يعلمون ما تفعلون፣ በእናንተ ላይ ተጠባባቂ መላእክት አሉ፣ የተከበሩ ጸሐፍት ናቸው፣ የምታደርጉትን ሁሉ ያውቃሉ ተብሏል። እያንዳንዳችን መላእክት አለን፣ ግን አንድ ቀን አይተናቸው አናውቅም። መላእክቶች እና ጅኖች ለእኛ ምንድን ናቸው? ለእኛ ገይብ ናቸው። አላህ ዘንዳ ግን ገይብ ናቸው አይባልም እኮ፣ ተግባብተናል። አላህ ዘንዳ ገይብ ናቸው አይባልም። እኛም ጅኖችም መላእክቶችም ለአላህ በአንድ እይታ ውስጥ ነው ያለነው። ከኛ perspective አንጻር ነው ሁሉ ጊዜ አላህ ገይብን የሚያስረዳን ማለት ነው። ታዲያ አንዳንድ ጊዜ በእኛ አስተምህሮት ውስጥ፣ በእኛ መረዳት ውስጥ እንደዚህ አይነት አያቶችን ገይብ የሆነ ነገር ከአላህ ውጭ የሚያውቅ የለም፣ ጠንቋዮች ምንም አያውቁም፣ እነዚህ እናቅልሃለን የሚሉ ሰዎች ምንም የሚያውቁት ነገር የለም፣ ቀጣፊዎችና ውሸታሞች ናቸው፣ እነሱን ራቋቸው የሚል ሀሳብ እንሰማለን። ይህም በምን ሰምተን okay ከአላህ ውጭ ገይብ የሚያውቅ የለም ብለን እርፍ ብለን ተቀምጠን ሳለ የሆነ ሰው ጠንቋይ ቤት ሄዶ እከሊት መች ትዳር እንደምትይዝ፣ ማንን እንደምታገባ ይነግረዋል። ከዛ exactly ያለው ነገር ይፈጸማል። እኛ ደግሞ የነገርነው ገይብ ከአላህ ውጭ የሚያውቅ የለም ብለነዋል። ይጋጭበታል። ምንድን ነው ይህ እየሆነ ያለው ይላል። በጣም ብዙ ሰዎች ምድር ላይ በጣም ብዙ ሰዎች ስለ ገይብ ያላቸው መረዳት በጣም የተሳሳተ ነው፣ እጅግ በጣም። ለዛ ነው አንዳንድ ኪስ አውላቂ የሆኑ ሃይማኖተኛ ነን፣ የሃይማኖት መምህር ነን የሚሉ፣ በእስልምና ውስጥም ይሁን ከእስልምና ውጭ ያሉ በሌሎች ሃይማኖቶች ውስጥ ያንቺን እጣ ፈንታ እናቅልሻለን፣ ያንተን የመጨረሻ እጣ ፈንታ ምን እንደሆነ እንነግርሃለን እያሉ ሰውን ሲያወናብዱት እንመለከታለን። ሰው ደግሞ በጣም በጣም ለነሱ ልቡንም አእምሮውንም ገንዘቡንም ራሱን አሳልፎ ሲሰጥ እናያለን። ለምሳሌ ለመጀመሪያ ጊዜ ያያታል። ቤተ እምነት ውስጥ ሊሆን ይችላል ወይ ጠንቋይ ቤት ሊሆን ይችላል። እሺ ስለ እናትሽ ልንገርሽ። የእናትሽ ስም እከሊት ትባላለች። ረዘም ብላ ቀይ ናት እና ቆንጆ ነገር ናት። አራት ወንድሞች አሉሽ። ሁለቱ እህቶችሽ የሚኖሩት ስዊድን ነው ምናምን ብሎ ይነግራታል። ከዛ ውሃ ነው የምትሆነው። He knows everything፣ ሁሉ ነገር ነው ለካ የሚያውቀው። ከዛ ምንም የምትደብቀው ነገር አይኖሯትም። ሁሉን ነገር ነው የምታስረክበው፣ ሁሉ ነገር ነው የምትሰጠው፣ ሁሉ ነገር ነው የምታምነው። ዛሬ በእያንዳንዱ ቦታ ላይ ከጠንቋዮች የበለጠ ከባድ ስራ የሚሰሩ በሃይማኖት ስም እንደዚህ አይነት አሰራር አለ። ገይብን መረዳት መቻል ያለብን መላእክቶች በዓለመል አምር ስለሚኖሩ፣ ከኛ time ና space ውጭ ስለሚኖሩ፣ ከኛ ጊዜና ቦታ ውጭ ስለሚኖሩ አንድን ሰው የሚሞትበትን ቀን፣ ስለ አንድ ሴት ሰው ሙሉ ቤተሰብ ማንነት በቀላሉ መረዳት ይችላሉ። ጂኖች አንድ ሰው የሚሞትበትን ቀን ሊያውቁ ይችላሉ። ምን አይነት ሴት እንደሚያገባ ሊያውቁ ይችላሉ። ምን አይነት ወንድ እንደምታገባ አንድ ሴት ሊያውቁ ይችላሉ። ምንም የሚያስገርም ነገር የለም በእነሱ ዓለም። ይሄ በጣም ቀላል ነገር ነው፣ ተራ ነገር ነው። ምሳሌ ልስጣችሁ። የሆነ ሰው ፌስቡክ አለው። በነገራችን ላይ ፌስቡክ account መጠቀም ይችላል ተብሎ ቢነገራችሁ ያ አላህ ፌስቡክ መጠቀም ይችላል ጉድ ነው ምናምን ትላላችሁ? አትሉም። Simple ነገር ነው። ማንም ፌስቡክ ከፍቶ መጠቀም በመቻሉ የሚታጀብ የለም። በጅኖች ዓለምም የአንድን ሰው ህይወት መች እንደተወለደ፣ የት እንደተወለደ፣ ቤተሰቦቹ ማን እንደሆኑ አንድ ጅን ካሊድ ጋር እዚህ አጠገቡ ጋር ቆሞ የካሊድን የ31 ዓመት የህይወት ታሪክ with fraction of seconds ሊረዳ ይችላል። ምክንያቱም የእነሱ ዓለም ሌላ ነው። የ31 ዓመት የህይወት ጉዞዬን fraction of seconds ነው የሚፈጅበት ለመረዳት፣ fraction of seconds። በሰው ላይ የሚያድሩት ጅኖች በሰው ላይ ያድርና የሆነ ሰው ሲመጣ fraction of seconds ነው የሚፈጅበት የእሱን የ40 ዓመት ህይወት ታሪክ ለማወቅ። እንዲህ አድርገህ፣ እንዲህ ሰርተህ፣ እንዲህ ሆነ፣ እንዲህ ነው፣ ሰዎች የማያውቁትን ሁሉ ይነግረዋል ያደረገውን ለብቻው። ከዛ ወዲያውኑ ይደነግጣል፣ ራሱን አሳልፎ ይሰጣል። ለእነሱ ነው የሚገዛው። تحت أمرهم ነው የሚሆነው።
በእነሱ እስር ነው የሚሆነው። ከዛስ መስጂድ ሲመጣ መስጂድ የሚነገረው ገይብ ነገር አላህ ብቻ ነው የሚያውቀው ይባላል። ቁጭ ብሎ ምን ይላል? አረ እዛ ሰውዬ ሁሉ ነገር ነግሮኝ ገይብ አላህ ብቻ ነው የሚያውቀው። አይ ያስተማርንበት መንገድ ተሳስቷል። ቁርአን ያለው ይኸው በሰማይም በምድር ውስጥ ያሉ ገይብያት በሙሉ የሚያውቀው አንድ አላህ ብቻ ነው። ጅኖችም ይሁኑ መላእክቶች በሰማይና በምድር ውስጥ ያለውን ገይብያት ሁሉ አያውቁም። ነገር ግን አንድ መላእክት እኔ የምሞትበትን ቀን ግን ሊያውቅ ይችላል። ስለ እኔ ያውቃል ማለት ስለ universe ኡ ላይ ስለሚከሰቱ ነገሮች ሁሉ ያውቃል ማለት አይደለም። ልክ እኔ የምቀርባቸው ጓደኞቼ ህይወታቸውን እንደማውቀው ማለት ነው። ለምሳሌ እኔ ካሜራ የሚቀርጹኝ እዚህ ቦታ ላይ ያሉት ወንድሞችን ስማቸውን አውቃቸዋለሁ። አብረን በልተናል፣ ጠጥተናል። ለእናንተ ግን ገይብ ናቸው። ለእናንተ ገይብ ናቸው። ልክ እንደዛው በዙሪያችን ያለ መልአክ ስለኛ ማንነት ያውቃል። ስለኛ ማንነት ያውቃል። ይህንን በጣም መረዳት መቻል አለብን። ለዛ ነው በጣም ብዙ ሰው እየተሸወደ ያለው። በጣም ተራ ነገር ነው። ስለ አንድ ሰው የህይወት መጨረሻ ማወቅ ተራ ነገር ነው። በቃ ፌስቡክ እንደመክፈትና information እንደመሰብሰብ ነው። ሌላ ነገር የለውም። Data መሰብሰብ ማለት ነው። ቀላል ነገር ነው። አታካብዱት። የሆነ ሰው እኮ መች እንደሚሞት የሆነ ሰው ተናገረ፣ መች እንደምታገባ እኮ ነገራት ምናምን፣ በጣም ተራ ነገር ነው። It's very simple ነገር ነው። Simple ነገር ነው። በጣም ቀላል ቀላል ነገር ነው። ምሳሌ ሱረቱል ዩሱፍ ላይ ልውሰዳችሁ። ሱረቱል ዩሱፍ ላይ ሰውየው ንጉሱ ካፊር ነው፣ ከሃዲ ነው፣ በአላህ አያምንም። ግን አላህ እውነተኛ ህልም ነው ያሳየው። እውነተኛ ህልም ግብፅ ለ7 ዓመት በድርቅ በረሃብ ስንት ሰዎች ሊያልቁ እንደሚችሉ አስቡ። ሽማግሌዎች፣ እናቶች፣ አባቶች፣ ህፃናቶች፣ ወጣቶች፣ ሴቶች ሊያልቁበት የሚችለውን የ7 ዓመት ድርቅን የሚታደግበትን መንገድ አላህ ህዝቡን ለመታደግ አላህ በህልም ያሳየው ለዚህ ንጉስ ነው። ንጉሱ አየ፣ ህልሜን ፍቱልኝ አለ። በኋላ ላይ ዩሱፍ ፈታለት። አላህ ስብሐነሁ ወተዓላ ዩሱፍን የህልሙ ፍቺ ቁልፍ አደረገው። ግብፅንም ከበርካታ ዓመታት የራብ የድርቅ ችግርና መከራ እንዲታደጋት አደረገ። መነሻው ግን ይሄ ሰውዬ ያየው ህልም ነው። መነሻው ሰውዬው ያየው ህልም ነው። ምን ልላችሁ ፈልጌ ነው፣ ሙስሊም የሚሆን ሙስሊም የማይሆን ማንኛውም ሰው ገይብ የሆኑ ነገሮችን በህልሙ ሊያይ ይችላል፣ ሊረዳ ይችላል፣ ሊያቅ ይችላል። ግን ምንም ማለት አይደለም። በቃ አታካብዱት። አንዳንድ ሙስሊሞችም አሉ አላህ ኸይር ያሳወቃቸው ምን future የወደፊት ነገር ሊያውቁ ይችላሉ፣ በህልም ሊያዩ ይችላሉ። ከዛ ራሳቸውን በጣም እንደ ትልቅ ነገር አድርገው የሚያስቡ አሉ። በጣም እንደ ትልቅ ነገር በህልሜ እኮ እንዲህ ስታደርግ አይቻለሁ ምናምን ይለሃል። በጣም ቀላል ነገር ነው። ኸይር ነገር ካየህ ያዘው፣ ለሌላ ዓላማ አትጠቀምበት። ይህንን እድል አትጠቀምበት። አላህ ያሳወቀን ኸይር ነገር ካንተ የሚጠበቀውን መልካም ነገር ብቻ ነው የምትሰራበት እንጂ መኮፈስ አይደለም። እኔ ለምሳሌ የሆነ ሰው መጥቶ መቼ እንደምሞት ቢነግረኝ ምንም ለእኔ የሚደንቀኝ ነገር የለም። በቃ ምንም እና ምን ይጠበስ እሺ ምን ይሁን እና መሞቴ አይቀርም እንደ አንድ ቀን መሞቴ ይቀራል፣ አንድ ቀን አይቀርም እኮ። እና የዛሬ 60 ዓመት ነው 70 ዓመት ነው ወይም 50 ዓመት ነው የምትሞተው በዚህ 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 ቀን ቢለኝ simple ነገር ነው ለእኔ፣ በጣም ቀላል ነገር ነው። የአንድ ሰው የስልክ password እንደማወቅ ነው የምቆጥረው። ስለዚህ ገይብያትን በሙሉ ግን በሰማይ በምድር ያለውን ሁሉ የሚያውቅ አንድ አላህ ነው። ግን personally በግል ግን አንድ ጅን ያን ሰውን ህይወት ሊያውቅ ይችላል። ለዛ ነው እኮ አይታችሁ ከሆነ ብዙ ቤተ እምነት ውስጥ ሁሉ ነገራቸውን አሳልፈው ሰጡ። አንዳንዴ እኛ እንኳን ስንሰማ እንዴ ምን ያህል ድድብና ነው፣ ምን ያህል አእምሯቸውን ባይጠቀሙ ነው፣ ቀላል ነገር እኮ ነው፣ እያጭበረበራቸው እኮ ነው፣ ይህን እንኳን መረዳት እንዴት ያቅታቸዋል እንላለን። አዎ ሸይጣን አእምሮን መሸፈን ይችላል። አእምሯቸውን ይሸፍናል። ዶክተር ምናምን ሊባል ይችላል፣ ግን አእምሮን ይዘጋበታል። ከዛስ እንዲህ ነው የምትሆነው፣ እንዲህ ይገጥምሃል፣ እንትን ሀገር ሄደህ እንዲህ ትሆናለህ ሲባል ራሱን አሳልፎ ይሰጣል። አብዛኛውን control ያደረጉት እንዲህ ትሆናለህ በሚል ገይብይ ነገርን በመናገር ነው። ምናልባት ገይብ እኮ ተሐቁቅ ሊሆን ይችላል፣ ላይሆንም ይችላል እኮ። እና መሸወድ የለብንም፣ መሸወድ የለብንም። ጠንቋይ ሁሉን ነገር ያውቃል አትበሉ። ሁሉን ነገር አያውቅም። ስለ አንድ ሰው የሆነ ነገር ሊያውቅ ይችላል። እሱ ደግሞ በጣም ተራ ነገር ነው።
ራሳችሁን አሳልፋችሁ አትስጡ። በተለይ በተለይ በስራ ላይ፣ በንግድ ላይ ያላችሁ ወንድሞች እህቶች በጣም ጥንቃቄ ልታደርጉ ይገባል ለማለት ፈልጌ ነው። ለማንኛውም ብዙ ሰዓት ወሰድኩኝ። በዚህ ሰዓት በዚህ እንትን ላይ እንለፈው። ወደ 66ኛው አያ እንምጣ። بل ادارك علمهم في الآخرة ይላል። بل ادارك፣ በጣም I love this word፣ በጣም የምወደው ቃል ነው። بل ادارك علمهم في الآخرة፣ ስለ አኺራ እውቀት ادارك ይላል። Step by step, step by step እውቀቱን እያገኙ ነው የመካ ሙሽሪኮች ይላል። የመካ ሙሽሪኮች ብቻ አይደሉም። ማንኛውም ሰው፣ እያንዳንዳችን ንጋት፣ እያንዳንዳችን በህይወታችን ያለው የህይወት እንቅስቃሴ ስለ አኺራ የሆነ እውቀት እየሰጠን ነው። ለምሳሌ ሱረቱ ነምል እስካሁን ስንማር፣ ከመጀመሪያው እስከ መጨረሻው ስንማር ስለ አኺራ የተወሰነ እውቀት ኖሮናል፣ አግኝተናል። بل ادارك علمهم في الآخرة ይላል። የአኺራ እውቀት step by step ወደ እነሱ እየመጣ ነው። بل هم في شك منها፣ በሚያሳዝን ሁኔታ ግን እነሱ በጥርጣሬ ውስጥ ነው ያሉት ይላል። አንድ ሰው ስለ አኼራ እውቀቱ ኖሮ ጥርጣሬ ውስጥ ሊኖር ይችላል። Intellectually በአእምሮ የሆነ ነገር አውቋል ስለ አኼራ፣ ነገር ግን ልቡ ጋር አልወረደም። ስለዚህ ልቡ በምን ውስጥ ነው ያለው? በሸክ ውስጥ ነው ያለው። በሚያሳዝን ሁኔታ እንደ ሙስሊምነታችን لا إله إلا الله محمد رسول الله ብለናል። በአኼራ መኖር እናምናለን። አብዛኞቻችን በአኼራ መኖር ማመናችን theoretically ብቻ ነው። በሀሳብ ደረጃ እናምናለን፣ በተግባር ደረጃ ግን እንቸገራለን። አላህ ደግሞ የሚፈልገው በሀሳብ ደረጃ ብቻ ሳይሆን በተግባር አኼራ አለብኝ ብለን እንድናምን ነው። بل ادارك علمهم في الآخرة بل هم في شك منها بل هم منها عمون። ይልቁንስ እነሱ በአኼራ ጉዳይ ላይ عمون ናቸው ይላል። ልቦናቸው ታውረዋል ይላል። ልቦናቸው ምን ሆኗል? ታውረዋል ይላል። ትዝ የሚላችሁ ከሆነ ሱረቱ ነምል መግቢያው የመጀመሪያ ክፍል ላይ introduction ከሰጠው በኋላ ክፍል 2 ላይ የመጀመሪያዎቹን ስድስቱን አያቶች አብራርተን ነበር። የሱረቱ ነምል بسم الله الرحمن الرحيم طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون ብለን ነበር። እውነተኛ አማኞች ሰላትን የሚሰግዱ፣ ዘካን የሚሰጡ፣ በአኺራ ጉዳይ ላይ የቂን ያላቸው ነው ብለው ነበር አራተኛው አያ ላይ። በተቃራኒ ደግሞ إن الذين لا يؤمنون بالآخرة፣ እነዛ በአኺራ የማያምኑት زينا لهم أعمالهم فهم يعمهون ብለን ነበር። መልካም ክፉ ስራቸው ተጊጦላቸዋል፣ ልቦናቸው የታወሩ ናቸው ብለን ነበር። አሁን ደገመው። ቅድምም ብያቸዋለሁ፣ በጣም መረሳት የሌለበት ነገር፣ ከዚህ በኋላ ያሉ አያቶች ሱራው እስካሁን እስከዛሬ የተማርናቸውን ሀሳቦች ጥቅላዊ ሀሳብ ነው የሚሰጠን። Conclusion ነው፣ ማጠናቀቂያ ነው። So ሱራው ከጀመረበት ሀሳብ እያጠናቀቀ ይገኛል ማለት ነው። ሲጀምር ስለ አኼራ አውርቶ ነበር፣ አሁንም ስለ አኼራ ያወራል። ሲጀምር ስለ ቁርአን አውርቶ ነበር፣ በኋላ ላይ ስለ ቁርአን ይነግረናል። ይህን ልብ ልንለው ይገባል። Anyways بل هم منها عمون፣ ልቦናቸው የታወረ ነው ይላል። አንዳንድ ጊዜ ሰዎች በአእምሯቸው ሊረዱ ይችላሉ። ከልቦናቸው ግን ካላመኑ ልቦናቸው ይታወራል። በአኼራ ጉዳይ ላይ ልቦናቸው ታውሯል። ለዛ ነው አንዳንድ ጊዜ የምንሰራው ስራ ልቦናችን መታወሩን የምናውቀው አንዳንድ ጊዜ የምንሰራው ስራ በአኼራ ሊያስከፍለን የሚችለውን ዋጋ አንረዳውም። ሊያስከፍል የሚችለውን consequence ካለመረዳት ነው። Intellectually ሳይሆን ከልብ ማለት ነው። ልብ ሲታወር በአኼራ practically ማመን ስንተው፣ በተግባር ማመን ስንተው የዛ ጊዜ ልብ ይታወራል። እና ልቦናችን ልንመረምረው ይገባል። ልቦናችን በዚህ ጉዳይ ላይ ታውሯል ወይስ ልበ ብርሃኖች ነን? አማኝ ሁል ጊዜ ልበ ብርሃን መሆን መቻል አለበት። እያንዳንዱ የህይወት እንቅስቃሴውን በአኼራ ሂሳብ ማድረግ አለበት። ይህን የአኼራውን ሀሳብ የበለጠ ለመረዳት በክፍል 2 ላይ ተመልሳችሁ ያወራሁትን ሀሳቦች ሱረቱ ነምል ላይ የበለጠ ማየት ትችላላችሁ። እሺ፣ 66ኛው አያ ማን ነው? 67ኛው አያ وقال الذين كفروا፣ የካዱት እንደዚህ ያሉ ይላል፣ أإذا كنا ترابا وآباؤنا أإنا لمخرجون። አፈር ከሆንን በኋላ፣ ከምድር አፈር ጋር ተቀላቅለን አፈር ከሆንን በኋላ አባቶቻችንም أإنا لمخرجون፣ are we going to be resurrected፣ ዳግም እንቀሰቀሳለን? Seriously እንደዛ ነው የምትለን? የእውነት ከሞትም በኋላ አፈር ከሆንም በኋላ ተመልሰን እንነሳለን? አባቶቻችንም لقد وعدنا هذا وآباؤنا من قبل፣ እንደዚህ አይነት ቃል ኪዳንማ ከዚህ በፊት ቃል ተገብቶልናል። አባቱ ቅድመ አያቶቻችንም እንደዚህ አይነት ቃል ተገብቶላቸዋል። በአረቢያን ምድር ላይ አራት መልእክተኞች ነው የነበሩት። የመጨረሻው መልእክተኛው ዓለይሂ ሰላቱ ወሰላም ናቸው። ከዛ በፊት የነበሩ ሶስት፣ እስማኤል ነበር፣ የኢብራሂም ልጅ እስማኤል፣ ከዛ ሳሌሕ ነበር፣ ሁድ ነበር፣ እና መልእክተኛው ዓለይሂ ሰላቱ ወሰላም። እነዚህ አራቱ መልእክተኞች በአረቢያ ምድር ላይ ዳግም መቀስቀስ እንዳለ፣ ሰዎች ዳግም ተቀስቅሰው ለጌታ እንደሚቀርቡ አስተምረዋል። ስለዚህ ምን አለ? ለቀድ ወዒድና ሃዛ፣ እነዚህ አይነት ቃል ኪዳን ድሮም ተገብቶልናል፣ አባቶቻችንም ቃል ተገብቶላቸዋል። Come on, إن هذا إلا أساطير الأولين። ይህ የሚወራው ዳግም ትቀሰቀሳላችሁ፣ አፈር ከሆናችሁ በኋላ፣ አጥንት ከሆናችሁ በኋላ፣ አያት ቅድመ አያቶቻችሁ ዳግም ትነሳላችሁ የሚባለው ሀሳብ أساطير الأولين ነው። Old legendary stories ነው። የቀደምት ህዝቦች አፈ ታሪክ ነው። ዝም ብሎ በአፍ የሚወራ አፈ ታሪክ ነው። أساطير الأولين ይላል። أساطير ስሮ ቃሉ أسطورة ነው። أسطورة አረበኛ አይደለም፣ أسطورة ነው። أسطورة ከዛ أساطير አለ፣ በእንግሊዝኛ story አለ። Story የሚለው የእንግሊዝኛው ቃል የወሰደው أساطير ከሚለው አረበኛ ነው። አረበኛው ደግሞ أساطير የሚለው أسطورة ከሚለው ቃል ነው የተወሰደው። أسطورة I think ግሪከኛ ወይም ደግሞ የዕብራይስጥ ቋንቋ ነው። Anyways ምን ማለት ነው? أسطورة ም ማለት أساطير ም ማለት story ማለት አፈ ታሪክ ነው፣ እውነት አይደለም፣ fiction ነው። Just don't believe him፣ አትመኑት። አኼራ ለመኖሩ፣ ዳግም መቀስቀስ ለመኖሩ የእያንዳንዳችን ህይወት practically የሚያሳየው ነገር ልንገራችሁ። Practically በተግባር አኼራ ለመኖሩን ካወቃችሁ፣ ማወቅ ከፈለጋችሁ ሞት፣ ስለ ሞት ማንም ሰው ተከራክሮ አያውቅም። ሞት አለ ወይስ የለም ብሎ። ምክንያቱም ሞት حق اليقين ነው፣ የሚታወቅ ነገር ነው። ሰው ሽክ ያለው በአኼራ ጉዳይ ነው። ነገር ግን አላህ በእያንዳንዱ ሰው ላይ ዳግም መቀስቀስ እንዳለ ግን ምልክቱን አስቀምጧል። ማታ ስንተኛ ተመልከቱ። ስንተኛ ብርድ ልብሳችንን ላያችን ላይ አድርገን እንተኛለን። ሞት ነው። የሞት ታናሽ ወንድም ነው እንቅልፍ። ሁሉም ይተኛል። وله ما سكن في الليل ይላል ሱረቱል አንዓም ላይ። በሌሊት ክፍለ ጊዜ ስኩን የሚሆነው ረጋ ያለ ሁሉ የእሱ ነው ይላል። ሌሊት እንቅስቃሴ የለም። ሰው ቤቱ ገብቶ እንዳለ ተኝቷል። ከዛ ጠዋት ላይ ብርድ ልብሳችንን ገፈን ብድግ ብለን ተነስተን እንወጣለን። ከህዝብ ጋር እንገናኛለን። ትምህርት ቤት የሚሄደው ትምህርት ቤት ይሄዳል። ስራ የሚሄደው ስራ ይሄዳል። ወታደሩ ወደ ውትድርና ቦታ ይሄዳል። ሁሉም ወደ ስራ ይሰማራል። ሌሊት 9 ሰዓት 10 ሰዓት ላይ አስፋልቱ ንጹህ ነው። ሰው የሚባል ነገር የለም። ጠዋት 1 ሰዓት ላይ ነው። ከተማው በሙሉ ሰው ነው። ልክ ማታ ብርድ ልብሳችንን ለብሰን እንደምንተኛው መቃብር ውስጥ እንደዛ ነው የምንገባው፣ በሞት በሚባለው ስልጣን አማካኝነት። ከዛም ጠዋት ብርድ ልብሳችንን ገፈን ከህዝብ ጋር እንደምንቀላቀለው ሁሉ ነገም ከመቃብር ወጥተን፣ okay፣ وإذا القبور بعثرت እንዳለው ከመቃብር እንወጣለን። ከዛ يوم يقوم الناس لرب العالمين፣ ሰዎች ለጌታቸው የሚቆሙበት ቀን ነውና፣ ليوم عظيم ታላቅ ቀን ነውና ወደዛ መንደር ወደዛ ስፍራ እንሰባሰባለን። ሰው ሁሉ ከመጀመሪያው እስከ መጨረሻው every morning እያንዳንዱ ጠዋት፣ كل صباح እያንዳንዱ ጠዋት የዳግም መቀስቀስ ምልክት ነው። እያንዳንዱ ምሽትና እያንዳንዱ እንቅልፍ የሞት ምልክት ነው። ስለዚህ ማታ ማታ እንደምተኙት ትሞታላችሁ። አንድ ቀን የመጨረሻ እስትንፋሳችሁ ይሆናል። ጠዋት ጠዋት ብድግ ብላችሁ ካልጋችሁ ወርዳችሁ ከህዝብ ጋር እንደምትቀላቀሉ አንድ ቀን ደግሞ ከመቃብራችሁ ወጥታችሁ በጌታ ፊት ትቆማላችሁ። لقد وعدنا هذا وآباؤنا من قبل إن هذا إلا أساطير الأولين። አንድ ሙስሊም በሚተኛበት ጊዜ ሁሉ ጊዜ ስለ ሞቱ ማሰብ አለበት። ጠዋት በሚነቃበት ጊዜ አንድ ቀን እኮ እንዲህ ተቀስቅሼ ጌታ ፊት እቀርባለሁ፣ የዛኔ ምንድን ነው ይዤ የምቀርበው የሚለውን ማሰብ አለበት። እሺ፣ ቁርአን እንዲህ ይላል 69ኛው አያ ላይ፣ قل በለበላቸው يا ሙሐመድ سيروا في الأرض፣ እስኪ ምድርን tour አድርጉት በላቸው ይላል። አሁን መልስ አልሰጣቸውም። በነገራችን ላይ ዳግም እንቀሳቀሳለን ወይ ቃል የተገባልን ምናምን የ أساطير الأولين ነው ምናምን ሲሉ መልስ አልሰጣቸውም። ቁርአን ምን በላቸው አለ? قل سيروا في الأرض፣ እስኪ ምድርን ዞር ዞር በሏት፣ tour አድርጉ ምድርን። አይ ቁርአን እኮ በጣም የሚገርም ነው። ምድርን tour አድርጓት ይላል። ጎብኟት እስቲ ዞር ዞር በሉ። فانظروا የመካ ቁረይሾች እስቲ ልብ ብላችሁ ተመልከቱ። كيف كان عاقبة المجرمين የሙጅሪሞች ዕጣ ፈንታ ምን እንደነበር መጨረሻቸውን እስኪ ተመልከቱ። የሎጥ ህዝቦች ግን ማየት ይችላሉ ተንቀሳቅሰው የሎጥ ህዝቦች የደረሰባቸው፣ የሳሊሕ ህዝቦች፣ የዓድ ህዝቦች ምንድን ነው የደረሰባቸው? ሙጅሪሞች ብሎ ነው የገለጻቸው። መልእክተኞቻቸውን ያስተባበሉ፣ ዳግም መቀስቀስ የለም ያሉ ዕጣ ፈንታቸው ምን ነበር? فانظروا كيف كان عاقبة المجرمين ዕጣ ፈንታቸው ምንድን ነው የሆነው?
እናንተ እያንዳንዱ ቀናችሁ እድል ነው እያላቸው ነው አላህ። Every single day የቁረይሽ ህዝቦች እድል ነው ያላችሁ። እኛም እያንዳንዳችን ያለን ቀን እድል ነው። በአኼራ የምናምንበት እድል ነው። እያንዳንዱ ቀን ስጦታ ነው። እያንዳንዱ ቀን አላህ በታሪክ ያደረገውን ነገር ተመልከቱ። فانظروا كيف كان عاقبة المجرمين፣ የሙጅሪሞች ዕጣ ፈንታ መጨረሻ ምን እንደሆነ ልብ ብላችሁ አስተውሉ። ያንን ታሪክን ስትመረምሩና ስታስተውሉ፣ ምድርን ዞራችሁ አላህ እንዴት እንደሰራ ነገርን ስታስተውሉ የአላህን ታላቅነት ትረዱበታላችሁ። አኼራ እንዳለ ታስባላችሁ። ما أغنى عنهم مالهم ገንዘቦቻቸው፣ سلطانهم ስልጣናቸው አላተረፋቸውም። መልእክተኞችን ተቃወሙ፣ ዳግም መቀስቀስ የለም ብለው ተቃወሙ። መጨረሻ ዕጣ ፈንታቸው መውደም ነው የሆነው። በአኼራ ደግሞ أشد العذاب ነው የሚጠብቃቸው። ያ ከመምጣቱ በፊት just think about yourself። ይህንን ለቁረይሽ ህዝቦች አለና ወደ ነቢ ስ ሰለም ደግሞ መልእክቱን አስተላለፈ። 70ኛው አያ ላይ ولا تحزن عليهم፣ በእነሱ ላይ በጣም አትዘን አትዘን። ولا تحزن عليهم ولا تك في ضيق مما يمكرون። ሱብሓነላህ፣ ነቢ ስ ሰለም ህዝቦቻቸው በአኺራ ሲክዱ ሲያዩ ለህዝባቸው ያስጨንቃቸው፣ ያዝናል፣ ውስጣቸው በጣም ያዝናል፣ ያዝናል በጣም። ዛሬ እኛ አንድ ወንድማችን ከአኺራ ተቃራኒ የሆነ ስራ ሲሰራ፣ ሲያጭበረብር፣ ብዙ ነገር ሲያደርግ ፍርድ ነው የምንሰጠው፣ እንፈርድበታለን። ኢማን የሌለው ሙናፊቅ ምናምን ብለን እንለዋለን እንጂ የእውነት እኮ ያለበት እኮ እሳት ቦታ ላይ ነው የተቀመጠው። ለልጆቹ እኮ እያበላቸው ያለው እኮ እሳት ነው። በሐራም መንገድ የሚያገኘው ገንዘብ ለልጆቹ እሳት ነው የሚመግባቸው። Literally ቁጭ ብሎ እሳት ነው እያበላቸው ያለው። እሱ እኮ ሰውነቱ የተገነባው በሐራም ነው፣ በእሳት ነው የተገነባው። የሚይዘውና የሚነዳው እኮ መኪና እኮ እሱ ስለማያውቀው ነው እንጂ እሳት ነው እየነዳ ያለው። በሐራም መንገድ እኮ የገነባው ቤት እኮ ሙሉ ዙሪያው እሳት ነው። ለወንድማችን ልናዝንለት ይገባል፣ አዝነን ልንመክረው ይገባል፣ ነሲሐ ልንሰጠው ይገባል ከማለት ይልቅ ሁለት አይነት ስሜት ነው። አንደኛው ምቀኝነት አለ፣ ሁለተኛ ደግሞ መፍረድ አለ፣ እንፈርዳለን። መልእክተኛው ዓለይሂ ሰላቱ ወሰላም ግን ፍጹም የተለዩ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ናቸው። ህዝባቸው በአኺራ ክዶ በሽርክ ውስጥ ሲዘፈቅ ሐዘን ውስጥ ነው የሚገባው። ወላ ተሕዘን ዐለይሂም፣ አላህ አትዘን እያላቸው ሐዘን ውስጥ አትግባ። ወላ ተኩን ፊ ደይቅን፣ ልብ ደግሞ እንዳይጨናነቅ፣ ሚማ የምኩሩን፣ ያለማቋረጥ፣ የምኩሩን ፍዕል ሙዳሪ ነው። ያለማቋረጥ ሴራ በሚጎነጉኑት ነገር እስልምና ለማጥፋት ልቦና እንዳይጨናነቅ። ባለፈው ስለ ሳሌሕ ሳውራ ትዝ ይላችኋል። ወመከሩ መክረን ወመከርና መክረን ወሁም ላ የሽዑሩን በደንብ አብራርቻለሁ። መጨነቅ አያስፈልግም። በእኛ ላይ በሚሰራው ሴራ ምናምን አያስፈልግም። አንገታችሁን ደፍታችሁ ስራ ስሩ ብያለሁ። አንገታችንን ደፍተን ስራ ነው የምንሰራው። ራሳችንን እንለውጣለን። በዙሪያችን ያሉ ቤተሰቦቻችን እንለውጣለን። አካባቢ እንለውጣለን። ወጣቶችን እንለውጣለን። ስራ ላይ ነን እኛ። ሴራ ተጎነጎነ ስንል ከጠዋት እስከ ማታ ቁጭ ብለን ቡና እየጠጣን በካፌ ለካፌ የምናወራ አይደለንም። አይ እኛ እንደዛ አይደለንም። እኛ ስራ ላይ ነን። ወንድሞቼ እኛ ስራ ላይ ነን ነው ማለት ያለብን። ወንድሞቼ እኛ ስራ ላይ ነን፣ ተውን ስራችንን እንስራበት ማለት ያለ። አላህ ምን አላቸው? ልብ አይጨናነቅ አይጨናነቅ። ምክንያቱም አላህ የአላህን ዲን ማንም መጉዳት አይችልም። لا يضرونه شيئا ነው የሚለው ቁርአን። ቅንጣት ታክል ሊጎዱት አይችልም። እስልምና ማንም ጎድቶት አያውቅም፣ ሊጎዳውም አይችልም። ሙስሊሞችን ሊጎዱ ይችላሉ። ነገር ግን generation ከ generation እየተቀበለው እስልምና ያብባል። ይሄ ከምንረግጠው መሬት በላይ እርግጠኞች መሆን መቻል አለብን። 71ኛው አያ ويقولون متى هذا الوعد إن كنتم صادقين። ويقولون فعل مضارع አሁንም ያለማቋረጥ ይላሉ እነዚህ መካ ሙሽሪኮች፣ متى هذا الوعد መቼ ነው ይሄ ይመጣል የምትሉን ቀጠሮ by the way ዳግም መቀስቀስ ምናምን መቼ ነው? متى هذا الوعد إن كنت من الصادقين አይደለም፣ አንተ መልክተኛ እውነተኛ ከሆንክ አይደለም። إن كنتم من الصادقين። ሰሃቦቹን በአጠቃላይ ለምን ነብዩ ብቻ አይደለም ስለ አኼራ የሚያስተምሩት፣ ሰሃቦቹ የነቢ ስ ሰለም reflection ናቸው፣ ነጸብራቅ ናቸው። ስለዚህ በሄዱበት ሁሉ ስለ አኼራ ያወራሉ። ዛሬ የሚገርማቸው ነገር እኛ እኮ ሙስሊሞች ቁጭ ብለን ካፌ ቁጭ ብለን እኮ ስለ አኼራ አናወራም። ካፌ ቁጭ ብለን ስለ ሞት አናወራም። መስጂድ ቁጭ ብለን እንኳን ስለ አኼራ አናወራም። የምናወራው ስለ ቢዝነስ ብቻና ብቻ ነው የምናወራው። ቅድም እንዳልኩት በእኛ ላይ መክር ምናምን እንዲህ እኮ አደረጉ፣ እንዲህ ተሰራ፣ እንዲህ ሰምተሃል፣ ፌስቡክ ላይ አንብበሃል፣ እሱ ብቻ ነው ወሬያችን። ነቢዩ ዓለይሂ ሰላቱ ወሰላም ግን የቀረጿቸው ሰሃቦች በሄዱበት ሁሉ ስለ ዳግም መቀስቀስ ነው ሰውን የሚያስታውሱት፣ ስለ ሞት ነው ሰውን ተዝኪራ የሚያደርጉት፣ ስለ ተውሂድ ነው፣ ስለ ሽርክ ነው የሚያስጠነቅቁት። ስራቸው በሙሉ እሱ ነው። ምክንያቱም የነቢ ስ ሰለም Reflection ናቸውና ويقولون متى هذا الوعد إن كنتم صادقين قل ብለህ በላቸው عسى أن يكون ردف لكم بعض الذي تستعجلون ይላል 72ኛው አያ። ምን ማለት ነው? ለዚህ የሚሰጣቸው ምላሽ ምን አይነት ምላሽ ይሆናል? በነገራችን ላይ የእነሱ ጥያቄ sarcastic ነው፣ ስላቅ የተሞላበት ነው። መቼ ነው ይመጣል እያላቸው ያለው ቀጠሮ መቼ ነው? አይመጣም እንዴ? መቼ ነው? ማላገጥ ነው፣ ማሾፍ ነው እንጂ ከልባቸው አኼራ አሳስቧቸው አይደለም። መቼ ነው ቀጠሮ እያሉ ያሉት። ይህንን የማላገጥ ምላሽ ጥያቄያቸውን ቁርአን በምን መልኩ ነው የሚመልስላቸው? ቀጣዩ አያ ምን ማለት ነው የሚለውን ኢንሻአላህ በሚቀጥለው ክፍል 24 ላይ የምንመለከት ይሆናል። ለዛሬ እዚህ ላይ እናቆማለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم። بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. قل عسى أن يكون ردف لكم بعض الذي تستعجلون وإن ربك لذو فضل على الناس ولكن أكثرهم لا يشكرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 24 ነው። በክፍል 23 ላይ 71ኛውን አያ ቃኝተን ነበር ያቆምነው። የመካ ሙሽሪኮች አለማቋረጥ የሚጠይቁት ነበሩ። ويقولون متى هذا الوعد إن كنتم صادقين። ይሄ ማሾፍ ነው፣ ማላገጥ ነው። Sarcastically መቼ ነው የገባችሁልን ቃል ኪዳን የሚመጣው እያሉ ሰሃቦቹን ይጠይቁ ነበረ። አላህ ምላሽ ሲሰጥ 72ኛው አያ ላይ قل ብለህ በላቸው عسى أن يكون ردف لكم፣ ምናልባት እኮ عسى أن يكون ردف لكم ለእናንተ እኮ ردف ሊሆን ይችላል። بعض الذي تستعجلون ከፊሉ እናንተ የምትቻኮሉበት ቅጣት ምናልባት እኮ ከኋላችሁ ሊሆን ይችላል ይላል። ردف في اللغة العربية በጣም ቆንጆ ቃል ነው። ردف ማለት ለምሳሌ መኪኖች ሲሽቀዳደሙ የመጀመሪያው መኪና ከፊት እየሄደ ሁለተኛው መኪና አጠገቡ ጋር በጣም ሲቀርብ ردف ይባላል። ወይም በጣም ቆንጆ አድርጌ ላሳያችሁ የምችለው ነገር ሯጮች በሚሮጡበት ጊዜ አንደኛውና ሁለተኛው ተከታትሎ ይገባሉ አይደለ? አንደኛው በጣም በአጭር ርቀት ነው። አንደኛው ሲገባ ሁለተኛው ተከትሎት ይመጣል። ردف ማለት ከአንድ ነገር ወደኋላ መከተል ማለት ነው። ማነው ወዲያውኑ መከተል ردف ይባላል። ካልመጣ የሚሉት ቅጣት ምናምን ከፊሉ እኮ ምናልባት እኮ ከኋላቸው የተከተላቸው ሊሆን ይችላል። ምን አይነት አባባል ነው ይህ ሀሳብ? እነሱ አልገባቸውም እንጂ ቁረይሽ ህዝቦች መካ ላይ እንደዚህ መቼ ነው የሚመጣው ቅጣቱ የምታስፈራራ ሲሉት የነበረው እነሱ አላወቁትም እንጂ ከኋላቸው የበድር ጦርነት ተዘጋጅቶ እየጠበቃቸው ነው። መልእክተኛው ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ የበድር ጦርነት ላይ የቁረይሽ ሰናዲዱ ቁረይሽ የሚባሉት ሰባዎቹ የቁረይሾች አለቆቻቸው መኳንንቶቻቸው የተገደሉበት ነው። ይህንን አያውቁም እነሱ በጣም ቅርብ እንደሆነ ጊዜው። عسى أن يكون ردف لكم بعض الذي تستعجلون የምትቻኮሉበት ነገር ምናልባት ከኋላችሁ በጣም ቀርቧችሁ ሊሆን ይችላል፣ እናንተ አታውቁትም ይላል። በነገራችን ላይ ሁላችን ለምሳሌ አሁን ረጅም እድሜ እንዳለን ነው የምናስበው። በጣም ረጅም ዓመት በጣም ረጅም ጊዜ እንደምንቆይ አድርገን ሁላችንም እናስባለን። ግን የእኛ ጊዜ ማብቂያው ከኋላችን መለኩል ሞት ቆሞ ጊዜውን የሚጠባበቅ ብቻ ሊሆን ይችላል። Just ከ time space፣ ከ time ስፋት አንጻር የእኛ እድሜ ነጥብ እንኳን አትሆንም፣ ነጥብ እንኳን አትሆንም። ሞት ከኋላችን ቆማ የምትጠብቀን እኛ አኼራ just ከኋላ ቆማ እየጠበቀችን እንዳለ ነው ማሰብ መቻል ያለብን። ይሄ sense of urgency ይሰጠናል። በጣም እንድንቻኮል ለመልካም ስራ እድል ይከፍትልናል። Anyway፣ 73ኛው አያ وإن ربك ያንተ ጌታ እኮ ይላቸዋል አላህ ለነቢ ስ ሰለም لذو فضل على الناس በሰዎች ላይ ችሮታን የዋለ ጌታ ነው። وإن ربك لذو فضل على الناس። እስቲ ወደኋላ ልመልሳችሁ። ስለ ሱሌይማን ስንነጋገር ትዝ የሚላችሁ ከሆነ ሱሌይማን وأوتينا من كل شيء إن هذا لهو الفضل المبين ብሎ ነበር። ሁሉ ነገር የተሰጠን ሰዎች ነን ብሎ ነበር። ቤተሰቦቹ ሙሉ ሁሉ ነገር ተሰጥቶናል። ይህ ደግሞ ግልጽ የሆነ የአላህ فضل مبين ነው ይላል። የአላህ ፈድል ነው፣ ችሮታ ነው፣ مبين በግልጽ የታየ ይላል። አላህ ለሱሌይማን ዓለይሂ ሰላም የሰጠው፣ ለዳውድ ቤተሰቦች የሰጣቸው ፈድል አለ። ታዲያ አላህ ለእነሱ ብቻ ነው ፈድል የሰጠው አይደለም። አንድ ነገር ብያችሁ ነበር በዛ ቦታ ላይ ስለ ሱሌይማን ሳወራ፣ እያንዳንዳችን ሰዎች የአላህ ፈድል ባለ ዕዳዎች ነን ብዬ ነበር። ይኸው አመጣው አላህ ራሱ وإن ربك لذو فضل على الناس፣ على المسلمين አይደለም፣ على الناس جميعا፣ የሰው ልጆች ላይ በሙሉ አላህ ውለታን የዋለ፣ የሰው ልጆች ሁሉ የአላህ ባለ ዕዳ ናቸው። አላህ ለሁላችንም ውለታ ውሎልናል። እስትንፋስ መስጠቱ ውለታ ነው። ውለታው ተቆጥሮ አይዘለቅም። አመስግነነው መጨረስ አይደለም፣ ቆጥረን እንኳን አንጨርሰውም። ሱረቱል ኢብራሂም ምዕራፍ 14 ቁጥር 34 እና ሱረቱ ነሕል 16 18 ላይ وإن تعدوا نعمة الله لا تحصوها ይላል። የአላህን ውለታ ብትቆጥሩት አትዘልቁትም ነው የሚለው። ቆጥራችሁ እንኳን አትዘልቁትም። የጌታችን ውለታ በእኛ ላይ የተገለጸው ተቆጥሮ እንኳን አያልቅም። ሱብሃነላህ። So وإن ربك لذو فضل على الناس ولكن أكثرهم لا يشكرون። የሚያሳዝነው ግን ምንድነው? አብዛኞቹ ሰዎች ግን አመስጋኞች አይደሉም ይላል። ይሄ psychologically covetousness አለብን። ሁላችንም የተሻለ ነገር፣ ተጨማሪ ነገር የመፈለግ ስሜት አለብን። Okay፣ አንድ ቤት ያለው ሰው ሁለት ቤት ይመኛል። አንድ ሱቅ ያለው ሁለት ሱቅ ይመኛል። አንድ መኪና ያለው ሁለት መኪና ይመኛል። ሁል ጊዜ ምኞታችን፣ ፍላጎታችን አያልቅም። ፍላጎታችን ስለማያልቅ አመስጋኝ የምንሆንበት እድል እየጠበበ ነው የሚሄደው፣ እየጠበበ ነው የሚሄደው። ምክንያቱም ሁል ጊዜ ተጨማሪ ነው የምንፈልገው። ነፍስያችን ሁሉ ተጨማሪ ነገር ትፈልጋለች። ባለን ነገር አናመሰግንም። ለዛ ነው ሰዎች ባለ ሀብት ሆነው፣ ሀብታም ሆነው፣ በጣም ምርጥ ኑሮ እየኖሩ ግን እያማረሩ ነው። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም እያሉ ነው። ለምን? አላህ ራሱ ነገረን፣ ولكن أكثرهم لا يشكرون፣ አብዛኞች አመስጋኞች አይደሉም ይላል። ምስጋና በአንደበት ይገለጻል። ምስጋና በልብ ውስጥ የሚገባ ነው። ምስጋና በተግባር የሚገለጽ ነው። አብዛኛው ሰው ግን ሁሉም የአላህ ባለ ዕዳ ነው፣ የጸጋው ባለ ዕዳ ነው። ግን አብዛኛው ሰው አያመሰግነኝም እያለ ነው። ولكن أكثرهم لا يشكرون። አላህ ከእንደዚህ አይነት ውስጥ ከምንካተት ባሮች አላህ ያድርገን። ለዛ ነው ስሜታችንን ካልገታነው ሁል ጊዜ የተሻለ ነገር ፍላጎት ላይ ስንውል፣ የተሻለ ነገር ማሰብ ስንጀምር አመስጋኝነታችን እየቀነሰ ነው የሚሄደው። ሱሌይማንን ግን አይታችኋል፣ ትዝ ይላችኋል። ሱሌይማን ዓለይሂ ሰላም رب أوزعني أن أشكر نعمتك التي أنعمت علي እኮ ነው ያለው። ጌታዬ ሆይ በእኔ ላይ የዋልክልኝን ጸጋ አመስጋኝ የምሆንበትን ልቦና ስሜቱን ስጠኝ ብሎ ነበር። እኛም አመስጋኝ የምንሆንበትን ስሜት እንዲሰጠን አላህን መለመን መቻል አለብን። የአላህ ባለ ዕዳዎች ነን። የጸጋው ምንመልሰው ደግሞ በምስጋና ነው። ለዛ ነው ፋቲሃ ሲጀምር الحمد لله رب العالمين አለ። የቁርአን የመጀመሪያው ትምህርት፣ የጥበብ መግቢያ፣ የእውቀት መጀመሪያ አላህን ማመስገን ነው። الحمد لله حمدا كثيرا طيبا مباركا كما ينبغي لجلاله وعظم سلطانه። ይህ ፕሮግራም ዛሬ 24ኛው ክፍል ደርሷል። 24ቱንም ፕሮግራም አይታችሁ ከሆነ አላህን በማመስገን የጀመርነው። ለምን? هو الذي يستحق وحده الحمد والشكر፣ ሐምድ የሚገባው ብቸኛ ጌታችን እርሱ ስለሆነ ነው። እኔን ከቤቴ ስቱዲዮ በሰላም አምጥቶ፣ ጤና ሰጥቶ፣ የመናገር አቅሙን ሰጥቶ፣ ለእናንተ የመረዳቱን ጆሮውን፣ አእምሮውን፣ ልቦናውን ሰጥቶ ይሄ ፕሮግራም በአማረ መልኩ እናንተ ጋር እንዲደርስ የሚያደርግ የአላህ ፈድል ነው፣ የአላህ ችሮታ ነው። በአላህ በችሮታው ነው የሆነው። ለዚህ ምስጋና ያስፈልገዋል። ለዛ ነው ስንገባ በምስጋና كما ينبغي لجلاله ለክብሩ ለሞገሱ በሚገባው መጠን አላህ ምስጋና ይገባዋል። وإن ربك لذو فضل على الناس ولكن أكثرهم لا يشكرون። وإن ربك ጌታ እኮ ليعلم ما تكن صدورهم وما يعلنون እያንዳንዱ ሰው በደረት ውስጥ የሚደብቀውን የሚገልጸውንም ነገር ጌታ ያውቃል ይላል። አሁንም እላችኋለሁ አላህ ዘንዳ የተሰወረ የሚባል ነገር የለም። አላህ ዘንዳ ሁሉ ነገር ግልጽ ነው። አላህ ዘንዳ ገይብ የሚባል ነገር የለም። እኛ ጋር ነው ገይብ የሚባል ነገር ያለው። ስለዚህ አላህ በልቦናችን ውስጥ የምንመሰጥረውን ሚስጥሩንም ሐሳብ ያውቃል። በደረታችን ውስጥ ያለው publicly የምንገልጸውንም ነገር አላህ ጠንቅቆ ያውቃል። وما من غائبة في السماء والأرض إلا في كتاب مبين። በሰማይም በምድር ውስጥ ሩቅ ሚስጥር የተባለ አንድም የለም ግልጽ በሆነው መጽሐፍ ውስጥ በለውሐል መሕፉዝ ውስጥ የተጻፈ ቢሆን እንጂ። አሁንም አላህ ዘንዳ ምን የሚባል ነገር የለም፣ ገይብ የሚባል ነገር የለም። ከኛ perspective ግን በሰማይ ቀበሌ የሚኖሩትን ፍጥረታት እኛ አናውቅም። በሰማይና በምድር መካከል የማይታዩ ፍጥረታቶች አሉ ብሎናል አላህ። ያንን አናውቅም። فلا أقسم بما تبصرون وما لا تبصرون ይላል ሱረቱል አልሐቃ ላይ። በምታዩትም በማታዩትም እምላለሁ ይላል። በዙሪያችን የምናያቸው ፍጥረታቶች አሉ፣ በዙሪያችን የማናያቸው ፍጥረታቶች አሉ። እኛ በቃ ይህንን አይን አላህ ሸፍኖታል። የማይታየውን ዓለም እንዳያይ፣ መላእክትን እንዳያይ፣ ጅኖችን እንዳያይ፣ ሌሎች ያልጠቀሰልንም የማይታዩ ፍጥረታትን እንዳናይ አላህ አይናችንን ሸፍኖታል። ነገ የትንሣኤ ማን ነው ሞት አፋፍ ላይ በምንሆንበት ጊዜ ግን የሚገርማችሁ ነገር የሚሞት ሰው መልአክን ያየዋል። ለዛ ነው ሱረቱ ነሕል ምዕራፍ 16 ላይ ሙሽሪክ የሆነ ካፊር የሆነ ሰው ልክ መለኩል ሞት ሲመጣበት መለኩል ሞትን ያውቀዋል። وألقوا إليهم السلام ይላል። ወዲያውኑ ሰላም ይላል። መለኩል ሞት ሰላም ነው። ما كنا نعمل من سوء፣ ኧረ እኛ ምንም የምናደርገው ክፉ ነገር አልነበረም ይላል። ወዲያውኑ ለምንድን ነው መላክል ሞትን ሲያይ ካፊር ሙሽሪክ ወዲያውኑ ምንም ስሰራ አልነበረም ኧረ እኔ ምናምን የሚለው ሰላም የሚለው? ምክንያቱም በሱ ውስጥ ያለችው ሩህ ከማይታየው ዓለም ስለሆነች የማይታየው ዓለም ውስጥ ያሉ መላእክቶችን ወዲያውኑ ማወቅ ትችላለች። Interaction አላቸው፣ መረዳት ትችላለች። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تحزنوا ولا ألا تخافوا ولا تحزنوا እያሉ ሱረቱ ፉሲለት ምዕራፍ 40 ቁጥር 30 ላይ እንደጠቀሰው መላእክቶች አማኞቹ በሚሞቱበት ጊዜ መላእክቶች ይወርዳሉ፣ አትዘኑ፣ አትፍሩ እያሉ ያረጋጓቸዋል። እነዚህም መላእክቶች ያያቸዋል። የዛኔ وكشفنا عنك غطاءك ይላል። የተሸፈነብህን ነገር የዛኔ እንገልጥልሃለን። የዛኔ ግን በዙሪያው ላለ ሰው፣ ሞት አፋፍ ላይ ያለ ሰው መልአክን እያየው ነው ብሎ መናገር ግን አይችልም። አንደበቱ ይታሰራል። እሱ የሚያየውን ማንም አያይም። እሱ የሚያውቀውን ማንም አያውቅም። እመኑኝ፣ እዚህ ምድር ላይ እኛ ከምናውቀው የማናውቀው ነገር በጣም ብዙ ነው። ለእኛ ከተገለጠልን ያልተገለጠው እጅግ በጣም ረቂቅና ጥልቅ ነው። ስለዚህ በሰማይ በምድር ውስጥ ያሉ ጋይብ የተባሉ ነገሮች በአጠቃላይ በግልጽ መጽሐፍ ውስጥ የተጻፉ ናቸው። 76ኛው አያ إن هذا القرآن ይህ ቁርአን እኮ يقص على بني إسرائيل ስለ በኒ እስራኤሎች narrate ያደርጋል፣ ይተርካል። أكثر الذي هم فيه يختلفون አብዛኛው በኒ እስራኤሎች በሚለያዩበት ጉዳይ ላይ ይህ መጽሐፍ يقص narrate ያደርጋል ይላል። በኒ እስራኤሎች በጊዜ ሂደት ውስጥ መጽሐፋቸው ስለተበረዘ ስለተከለሰ እውነትና ሐሰት ባጢልና ሐቅ ስለተሳሰረ እውነቱን መነጠል አልቻሉም። ነገር ግን ቁርአን ምንድን ነው ያደረገው? ሐሰቱን ሐሰት ነው፣ እውነትን እውነት ነው እያለ የሚነጥልላቸው የሚያብራራላቸው፣ ስለ ያዕቆብ የሚያብራራላቸው፣ ስለ ዘከሪያ የሚያብራራላቸው፣ ስለ መርየም፣ ስለ ዒሳ የሚያብራራላቸው ቁርአን ሆነ ማለት ነው። So إن هذا القرآن يقص على بني إسرائيل ስለ በኒ እስራኤል ብዙ የሚለያዩበትን ጉዳይ ቁርአን ያብራራል። ለምን ስለ ቁርአን ይናገራል ካላችሁኝ፣ ምክንያቱም አሁን መዝጊያ ላይ ነው ያለነው። ፕሮግራማችን እያጠናቀቀ ነው። ሱራውም እየተጠናቀቀ ሲሆን ከጀመረበት ሐሳብ እየቋጨ ነው የሚሄደው። The beginning and the ending፣ ጅማሬውና መጨረሻው። ሲጀምር ሱረቱ ነምል ምንድን ነው? طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين። ስለ ቁርአን ነው የሚያወራው፣ ስለ ኪታብ ነው የሚያወራው። ሁዳን መሆኑን ቡሽራ መሆኑን ለአማኞች ነው የሚያወራው ሲጀምር። ሲያጠናቀቅም አሁን 76ኛው አያ ላይ إن هذا القرآن ይህ ቁርአን እኮ يقص على بني إسرائيل أكثر الذي هم فيه يختلفون። 77ኛው وإنه እርሱ እኮ ቁርአን هدى መሪ ነው፣ ورحمة እንዲሁም ደግሞ ራሕመት ነው للمؤمنين ለአማኞች። ሲጀምር ሁለተኛው አያ ላይ ምን ብሎ ነበር? هدى وبشرى للمؤمنين። አሁን ደግሞ እዚህ وإنه لهدى ورحمة للمؤمنين። اللهم اجعل لنا هدى። አላህ ይህንን ቁርአን ለሁላችንም ሁዳን ያርግልን፣ ራሕማ ያርግልን፣ ቡሽራ ያርግልን። አሚን يا رب العالمين።
78ኛው አያ إن ربك ያንተ ጌታ እኮ يا ሙሐመድ ይላቸዋል። አያችኋ፣ ሱራው ሲጠናቀቅ ስለ ሶስት ነገር ያወራል ብያቸዋለሁ። ስለ ቁርአን ያወራል፣ ስለ ዳግም መቀስቀስ ያወራል፣ ከዚያ ነብዩን ያናገራቸዋል ብያለሁ። ይኸው ነብዩን ሲያናገራቸው ተመልከቱ። إن ربك ቅድም ምን ብሎ ነበረ? 73ኛው አያ ላይ وإن ربك لذو فضل على الناس፣ 74ኛው وإن ربك ليعلم። አሁን ደግሞ 77ኛው ማነው 78ኛው إن ربك ያንተ ጌታ ያንተ ጌታ ይላቸዋል። إن ربك يقضي بينهم بحكمه ጌታ እኮ በእነሱ መካከል ማለትም በበኒ እስራኤሎች መካከል ወይም ደግሞ አጠቃላይ በሰው ልጆች መካከል يقضي بينهم بحكمه በመካከላቸው በፍትህ ይፈርዳል። وهو العزيز العليم እሱ ደግሞ ዓዚዝና ዓሊም ነው ይላል። ቁርአን ውስጥ ምንጊዜም የአላህ ቅዱስ ስም መጨረሻ ላይ ዓዚዙል ሐኪም፣ አራሕማኑ ራሒም፣ ገፉሩ ራሒም ሲመጣ ሲያወራው ከነበረው ሀሳብ ጋር ጥልቅ የሆነ ትስስር አለው። ተመልከቷል። إن ربك ያንተ ጌታ يقضي بينهم በመካከላቸው ይፈርዳል። بحكمه በፍርድ በትክክለኛው ይፈርዳል ጌታ። ፈራጅ ለመሆን ዓዚዝ መሆን አለበት አንድ ሰው አይደል? በሰውኛ አሁን ለምሳሌ ቃዲም ብናየው ዳኛ ዓዚዝ መሆን አለበት። Authority ሊኖረው ይችላል ይገባል። ለዛ ነው ዳኞች authority አላቸው፣ ስልጣን አላቸው። ዝም በል ካሉ ፍርድ ቤት ዝም ነው የምትለው። ትንሽ እነጫነጫለሁ የተነጫነጨበት እስቲ አንድ 2 ወር ይታሰር ይላል። መብቱ ነው። Authority አለው። As long as you are in his court በፍርድ ቤት እስካለህ ድረስ authority ያለው ዳኛ ነው። ስለዚህ authority ሊኖረው ይገባል፣ ስልጣን ሊኖረው ይገባል። ሁለተኛ ዒልም ሊኖረው ይገባል። ህግን ያጠና መሆን አለበት። ህግ ካላጠና እንዴት ብሎ ነው የሚፈርደው? ልክ እንደዚህ ولله المثل الأعلى አላህ إن ربك يقضي بينهم بحكمه አንደኛ ዓዚዝ ስለሆነ ነው፣ ስልጣን ስላለው በሰው ልጆች ሁሉ ላይ ይፈርዳል። ሁለተኛ ዓሊም ነው፣ እያንዳንዱ የሰሩትን ነገር ጠንቅቆ ያውቃል። Okay፣ ዓሊም ነው። እዚህ ቦታ ላይ ግን إن ربك يقضي بينهم بحكمه وهو الرحمن الرحيم ቢል ከእንትኑ ጋር አብሮ አይሄድም። ሰው ሁሉ ጊዜ የአላህን ስም መጨረሻ ላይ ስታገኙ ከሐሳቡ ጋር በጣም ጥልቅ ትስስር እንዳለው ልትረዱ ይገባል። فتوكل على الله በአላህ ላይ ተመካ ይላቸው። እንግዲህ ሱራው ብዙ ስለ ሴራ አውርቷል። እስልምና ላይ ስለሚደረገው ሴራ፣ ነቢዩ ላይ ስለሚደረገው ሴራ ብዙ ነገሮች ነግሮናል። ሙስሊም በተለይ እስልምናን የምናገለግል ወንድሞች እህቶች፣ ኢስላምን በምናገለግልበት ሂደት ውስጥ spiritually በመንፈሳዊነት ጥልቅ ልንዘፈቅበት የሚገባው ነገር መካከል አንዱ ተወኩል ነው። እኔ የማደርገው ዳዕዋ አላህ ሰዎች ልቦና ውስጥ ትርጉም እንዲኖረው የሰው ልጆችን ህይወት ይቀይረዋል የሚል ተወኩል አለኝ ብሎ ማመን አለበት። የቲሞችን በምመራዳበት ጊዜ አላህ ጉልበቱን ይሰጠኛል፣ የሚያስፈልገውን ገንዘብ አላህ ይሰጠኛል የሚል ተወኩል ሊኖረው ይገባል። ተወኩል ያስፈልጋል። ተወኩል ከሌለ ኢስላማዊ ስራ ስኬታማ መሆን አይችልም። ስለዚህ ለነብዩ የሰጣቸው ትእዛዝ ምንድነው? ዓለይሂ ሰላቱ ወሰላም ፈተወከል ዐለላህ፣ በአላህ ላይ ብቻ ተመካ። ኢነከ ዐለል ሐቂል ሙቢን፣ አንተ እኮ ሐቂል ሙቢን absolutely clear የሆነ truth ግልጽ የሆነ እውነት ላይ ነው ያለው። ሐቂል ሙቢን ነው ያለው። ላ ተኻፍ፣ ምንም የሚያስፈራ ነገር የለም። ፈተወከል ዐለላህ። እኛም ዛሬ ይሄ ነው ለእሳቸው የተነገረው መልእክት እኮ indirectly እኛን ነው የሚያገለግለው። በአላህ ላይ መመካት አለብን። የምንመካው በአላህ ብቻ ነው። ነተወከል ዐለላህ ነሕኑ ዐለል ሐቂል ሙቢን። ዐለል ሐቂል ሙቢን የሚለው ዐላ ጃር መጅሩር ዐላ በጣም የሚገርም ነው መረዳት ያለባቸው። ዐላ የሚለው ተመኩን ነው። ልክ ሐቁል ሙቢን የሚባል ሰገነት እንዳለ ነው። እዛ ሰገነት ላይ ነብዩ እንደተቀመጡ አድርጋችሁ ሳሉት ዓለይሂ ሰላቱ ወሰላም። ሙስሊም ልክ እንደዛ ነው። ሐቁል ሙቢን ላይ ተቀምጠናል። ሰገነት ላይ ነው የተቀመጠው የሐቁል ሙቢን ላይ ኢነከ ዐለል ሐቂል ሙቢን 79ኛው አያ ነው። 80ኛው አያ ኢነከ ያ ሙሐመድ አንተ እኮ ላ ቱስሚዑ ልመውታ ሙታንን እኮ ማሰማት አትችልም። ወላ ቱስሚዑ ሱመ ዱዓ ኢዛ ወለው ሙድቢሪን ደንቆሮንም እንዲሰማ ማድረግ አትችልም። ኢዛ ወለው ሙድቢሪን ፈማ ባሉክ ሙታንን ማሰማት አትችልም። ደንቆሮን ማሰማት አትችልም። ጀርባ ሰጥቶ በሄደ ጊዜ ከዛስ ወማ አንተ ቢሃዲ ልዑሚ ዐን ደላለቲሂም እውሩንም ከጥመቱ መመለስ አትችልም አንተ ይላል። እነዚህ አያቶች ምንድን ናቸው? 80 እና 81ኛው አያ ኢነከ ላ ቱስሚዑ ልመውታ አንተ እኮ ሙታንን ማሰማት አትችልም ማለት በቀብር ውስጥ ያሉት ሙታኖች ማለት አይደለም። የመካ ቁረይሾች እስልምና ሲሰበኩ፣ ቁርአን ሲሰበኩ፣ ስለ ዳግም መቀስቀስ ሲሰበኩ ጆሮ ዳባ ልበስ ያሉት እነሱ ቆመው የሚንቀሳቀሱ ግን የሞቱ ናቸው። The walking dead ናቸው። ቆመው የሚንቀሳቀሱ ግን ሙታን ናቸው። ሙታን ብሎ ነው የጠራቸው። إنك لا تسمع الموتى። አቡጃህል እንደሞተ ቁጠረው። የሞተን ማሰማት አትችልም። የሞተን ብታናግረው ምላሽ አይሰጥህም። ልክ እንደዛ ቆመው የሞቱ ናቸው። إنك لا تسمع الموتى። ቀጥሎ موتى القلوب ማለት ነው። ልቦናቸው ሞተዋል። ልቦናቸው ሞተዋል። ولا تسمع الصم፣ ደንቆሮንም ማሰማት አትችልም። By the way, literally ይሄ literal speech አይደለም፣ figurative speech ነው። እነ አቡ ጃህል እና አቡ ለሀብ ሄደን ብናናግራቸው በወቅቱ ደንቆሮ ናቸው አይሰሙም ማለት አይደለም። ነገር ግን لا يستفيدون من السمع፣ ከመስማት አይጠቀሙም። የተነገራቸውን ቃል ቁርአን ሲነበብላቸው የማይሰሙ፣ የማይጠቀሙበት ከሆነ እንደ ደንቆሮ ናቸው እነሱ። ከዛ إذا ولوا مدبرين ይላል። إذا ولوا مدبرين በጣም የሚገርም አገላለጽ ነው። አስቡት፣ አንድ ሰው መስማት የተሳነው ከሆነ ቅርባችሁ ሆኖ ብታናግሩት ምን እንደምትሉ አያውቅም። እሺ ከእናንተ ደግሞ ረጅም ርቀት ሄዶ መስማት አይችልም፣ ግን እየጠራችሁት ነው። የባሰ ነው፣ የባሰ ነው። ቢያንስ ከአጠገብህ እንኳን ካለ በምልክት ልታስረዳው ትችላለህ። Non verbal communication, okay፣ ልታስረዳው ትችላለህ። ግን መስማት የማይችል ርቆ ከሄደ ምን ብለህ ትጠራዋለህ? إذا ولوا مدبرين። እነዚህ ሰዎች ደንቆሮች ናቸው። ጆሮ አላቸው ግን አይጠቀሙበትም፣ አይሰሙበትም። የሚነገራቸውን የሚሰሙ አይደሉም። በዛ ላይ ደግሞ إذا ولوا مدبرين እስልምና በፍጹም ቃሉን መስማት አንፈልግም ብለው ደግሞ ጀርባ ሰጥተው እየሄዱ ነው። It's impossible to do so። እነሱን መድረስ አትችልም። ሌላው وما أنت بهاد العمي፣ እውርን እኮ መምራት አትችልም ማለት። ቆይ ቆይ ቆይ፣ እነ አቡ ጃህል እና አቡ ለሀብ በወቅቱ እውር ነበሩ እንዴ? እውር የሚለው አካላዊ እውር አይደለም፣ መንፈሳዊ መታወር ነው። ደንቆሮ የሚለው አካላዊ ደንቆሮ አይደለም፣ መንፈሳዊ መደንቆር ነው። ሙታን ናቸው የሚለው አካላዊ ሞት አይደለም፣ መንፈሳዊ ሞት ነው። መንፈሳዊ ሞት የሞቱ ናቸው፣ ልቦናቸው የሞተ መንፈሳዊ ደንቆሮ ናቸው እና ደግሞ እውራን ናቸው አለ። ልቦናቸው ታወራ። عن ضلالتهم፣ ከጥመታቸው ልትመልሳቸው አትችልም። ሱረቱል አዕራፍ ይህንን አያ በደንብ ያብራራዋል። لهم قلوب لا يفقهون بها، لهم آذان لا يسمعون بها، لهم أعين لا يبصرون بها። ለእነሱ ልቦና አላቸው አያስተውሉበትም፣ ጆሮ አላቸው አይሰሙበትም፣ አይን አላቸው አይመለከቱበትም አለ። Physically አይደለም፣ spiritually understand አያደርጉበትም። ወንድሞች እህቶች፣ አይናችን ከሚያየው፣ አካላዊ አይን ከሚያየው የበለጠ ለሰው ልጅ የሚያስፈልገው መንፈሳዊ እይታ ነው። መንፈሳዊ ጆሮ ነው። መንፈሳዊ መስማት ነው። መንፈሳዊ ልቦና ነው። ምን ማለት ነው ካላችሁ፣ የሚነገርን ነገር በጆሮአችን ብቻ ሰምተን ልቦናችን ከማይወርድ ከሆነ ለእኛ ትርጉም የለውም፣ ትርጉም የለውም። እነሱ ማለት እንደዚህ አይነት ሰዎች ናቸው። ሱብሃንአላህ፣ የሚገርም አቀራረብ፣ የሚገርም አቀራረብ። ዛሬም በህይወት ውስጥ፣ በእኛ ህይወት ውስጥ እንደዚህ አይነት ሰዎች አሉ። አላህ ይጠብቀን። እንደዚህ አይነት ሰዎች አሉ። ቆመው የሞቱ ሰዎች አሉ። ቆመው እየተንቀሳቀሱ ነው፣ የሞቱ ሰዎች ናቸው። ከቁርአን ጋር ህይወት ከሌለን ቆመን ነው የምንሞተው። የምንንቀሳቀስ ግን ሙታን ነው የምንሆነው። የምንተነፍስ ግን ህይወት የሌለን ነው የምንሆነው። እሺ፣ إن تسمع፣ አንተ እኮ ማሰማት የምትችለው፣ እንዲሰሙ የምታደርገው إلا من يؤمن بآياتنا፣ በእኛ አያቶች የሚያምኑትን እኮ፣ በእኛ አያቶች የሚያምኑትን ታሰማቸዋለህ። እነሱ ነው ያንተን ቃል የሚሰሙት። እነማን ናቸው እነሱ? فهم مسلمون፣ እነሱ ሙስሊሞች ናቸው አለ። ወላሂ ሱመ ወላሂ፣ እዚህ ምድር ላይ ስንኖር ከማዕረግ ሁሉ የላቀ ማዕረግ ሙስሊም መሆን ነው። እኛንን እኮ ተራና ቀላል አድርገን የምናየው ሙስሊም መሆናችንን። ከማዕረግ ሁሉ ማዕረግ ሙስሊም መሆን ነው። ሙስሊምን በማይታየውም በሚታየውም ያሉ ፍጥረታቶች ሙስሊምን sense ያደርጉታል። وله أسلم من في السماوات والأرض ሱረቱል በቀራ። በሰማይ በምድር ያለው ሁሉ ለአላህ የሰለመ ነው። እኛ አናቅም እንጂ እኮ፣ እኛ መረዳት ስለማንችል ነው እንጂ እኮ ተራሮች ሙስሊምን ሲያዩ በጣም ሊደሰቱ ይችላሉ። ምክንያቱም ተራሮች ሙስሊሞች ናቸው። ምድር ሙስሊም ናት። ሰማይ ሙስሊም ናት። ሙስሊማ ናት። فهم مسلمون። ቆይ ለምን فهم مؤمنون ለምን አላለም? አማኞች ናቸው ለምን አላለም? فهم مسلمون ለምን አለ? ምክንያቱም ሱራው ላይ ሙስሊም የሚል ቃል ብዙ ነው ያለው። Okay፣ ለምሳሌ ሱሌማን ምን ብሏል? قبل أن يأتوني مسلمين፣ ሙስሊም ሆነው ወደ እኔ ከመምጣታቸው በፊት። ألا تعلوا علي وأتوني مسلمين፣ በእኔ ላይ ኩራታችሁን እንዳታሳዩኝ ሙስሊም ሆናችሁ ወደ እኔ ኑ።
Okay፣ وأوتينا العلم من قبلها وكنا مسلمين ብሎ ነበር ሱለይማን። እኛ እኮ ሙስሊሞች ነን ብሎ በሙስሊም identity፣ በሙስሊም ክብሩ ማንነቴ ሙስሊም ነው ብሎ በሙስሊምነቱ ኮርቶ ነበር። ዛሬ የሚገርማችሁ ነገር በሙስሊምነታችን የምናፍርበት ዘመን ላይ ደርሰናል። ለምን? ሙስሊም የመሆን ቂማውን ስላልተረዳ ነው ማለት ነው። ሰዎች ዛሬ በሙስሊምነታቸው ወንድማማች ከመሆን ይልቅ፣ ወዳጅ ከመሆን ይልቅ በዘራቸው እየተሳሰሩ ነው። ሰው ዛሬ ከሙስሊምነት ማዕረጉ በላይ ዘሩን እያስቀደመ ነው። ይሄ በሽታችን ሆኗል። የዘር በሽታ ተጠናውቶናል፣ ተጠናውቶናል። ከጭንቅላታችን እስከ እግር ጥፍራችን ነው የመታን። ሙስሊም የሚለው identity ማቶ እዛ ተቀምጧል። ውጭ ነው ያለው፣ ከበር ውጭ ነው ያለው። የሚያሳዝን ነው። ግን ሙስሊም የሚለው identity በዓለም ላይ ያሉ ዘር፣ ቀለም፣ ቋንቋ፣ ጾታ ሳይለይ ሁላችንንም የሚያስተሳሰረን ትልቅ ማዕረግ ነው። فهم مسلمون። ሙስሊሙ እንግዲህ ሙስሊም የሆነ፣ ከዚህ አያ ሙስሊም የሆነ لا إله إلا الله محمد رسول الله የሚል፣ ከቁርአን ጋር ግንኙነት ያለው፣ ልቡ ህያው የሆነ፣ ቁርአን it revives the heart፣ የሞተን ልቦና ህያው ያደርጋል። ቁርአን ልቦናን፣ የሞተን ልቦናን ህያው ያደርጋል፣ ህያው ያደርጋል። Rejuvenate ያደርገዋል፣ ልብን ያፋፋል። እንደገና እንደ አዲስ refresh ያደርገዋል። ከቁርአን ጋር የምንኖር ከሆነ ልቦናችን ህያው ይሆናል። ሙስሊም ሰምቶ የሚጠቀም ነው። ሰምቶ የሚያፈስ አይደለም። ሰምቶ የሚጠቀም ነው። ሰምቶ የማይጠቀም ከሆነ አላህ በደንቆሮ ነው የመሰለው። ሙስሊም ግን እንደዛ አይደለም። የሙስሊም identity እንደዛ አይደለም። ሙስሊም አይቶ የሚረዳ ነው። በስጋ አይኑ ብቻ አይደለም ሙስሊም የሚያየው፣ ምንንም ነገር በመንፈሳዊ አይኑ ያያል። ሙስሊም በስጋ ጆሮ ብቻ አይደለም የሚሰማው፣ በመንፈሳዊ ጆሮ ይሰማል። ሙስሊም በመንፈሳዊ ልቦና ነገርን አርቆ ያይና ልበ ብርሃን ይሆናል። فهم مسلمون፣ እነሱ ሙስሊሞች ናቸው ብሎ አላህ መሰከረ። በአላህ አያቶች እናምናለን። نؤمن بآيات الله ونؤمن بكتاب الله፣ በአላህ ኪታብ እናምናለን፣ በአላህ አያቶች እናምናለን። فهم مسلمون፣ እውነተኛ ሙስሊሞች ናቸው ብሎ አላህ ይጻፍልን። አሚን አሚን يا رب العالمين። ኢንሻአላህ በሚቀጥለው ክፍለ ጊዜ ከቁጥር 82 ጀምረን hopefully በክፍል 25 ላይ ሱረቱ ነምልን እንጨርሳለን ብዬ ተስፋ አደርጋለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم። بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد نقول بسم الله الرحمن الرحيم. وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል 25 ነው። ባለፈው በክፍል 24 ላይ የሰማናኛውን አያ إنك لا تسمع الموتى ولا تسمع الصم إذا ولوا الدعاء إذا ولوا مدبرين وما أنت بهاد العمي عن ضلالتهم إن تسمع إلا من يؤمن بآياتنا فهم مسلمون ብለን ነበር ያቆምነው።
ዛሬ ከ82ኛው አያ እንቀጥላለን። ምናልባት ዛሬ ፕሮግራሙ ኢንሻአላህ እንጨርሳለን ብዬ ተስፋ አደርጋለሁ። ሱረቱል ነምል ማጠቃለያዋ ሶስት ነገሮችን ያወራል ብያለሁ። ስለ ቁርአን ያወራል፣ ስለ ዳግም መቀስቀስ ያወራል፣ ነብዩን ያናግራል ብያለሁ። አሁን የሚያወራው ስለ ዳግም መቀስቀስ፣ በትንሣኤ ቀን የሚከሰተው፣ የትንሣኤ መዳረሻ ላይ የሚከሰተውን ነገር የሚያስቃኝ ነው። ባለፈው ክፍል 24 ላይ ልብ በሉ፣ ስለ ነቢ ስ ሰለም ዳዕዋ አንስተን ነበረ። የቁረሽ ህዝቦች የሚንቀሳቀሱ ግን ሙታን ናቸው፣ ልቦናቸው የሞተ ነው። ቁሉቡሁም መይት ብለናል። መስማት ስለማይጠቀሙ እንደ ደንቆሮች ናቸው፣ አይተው ስለማይገሰጹ እንደ እውሮች ናቸው ብሎ ገልጿቸው ነበር። ስለዚህ እነሱ ነቢ ስ ሰለም አጥሐር ረጁል፣ ንጹህና ቅዱስ የሆነው ነቢይ የሚነግራቸውን ቁርአን፣ የሚያነብላቸውን ቁርአን መስማት ፈቃደኛ ካልሆኑ እና አላህ ጤነኛ ሰውነት ሰጥቷቸው ከሰውነት ይልቅ እንስሳነትን ስለመረጡ ነገ የትንሣኤ ቀን እንስሳ ታናገራቸዋለች ይላል። ምክንያቱም ሰውነትን ክብርን የሚያስጠብቅ revelation፣ መለኮታዊ መገለጥ መጥቶላቸው ፈቃደኛ አይደሉም። የሰውነት ክብር ማማ ላይ ከፍ ሊያደርጋቸው የመጣ ነብይን መቀበል አልፈለጉም። ስለዚህ ወደ ሰውነት ክብር ሊያወጣችሁ የሚችል ነብይ ልኬ ካልሰማችሁት፣ ወደ ሰውነት ክብር ከፍ ሊያደርጋችሁ የሚችል ቁርአን ልኬ ካልተጠቀማችሁበት እና መስማት ፈቃደኛ ካልሆናችሁ፣ ደንቆሮ ከሆናችሁ ነገ የትንሣኤ ቀን እናንተ ልክ እንደ እንስሳ treat ትደረጋላችሁ። وإذا وقع القول عليهم፣ وإذا وقع القول عليهم ማለት በእነሱ ላይ ቃል ኪዳኑ ተፈጻሚ በሚሆንበት ጊዜ። የትኛው ቃል ኪዳን? ነገ የጀሃነም ይሆናሉ የሚለው ቃል ኪዳን ተፈጻሚ በሚሆንበት ጊዜ أخرجنا لهم ለነሱ እናወጣላቸዋለን፣ دابة ዳባ ፍጡር እናወጣለን፣ من الأرض ከምድር፣ تكلمهم ታናግራቸዋለች ይላል። እንግዲህ በተለያዩ ሐዲሶች ላይ እንደተገለጸው፣ በተለይ በሰሒህ ሙስሊም ሐዲስ ላይ እንደተዘገበው፣ ትንሣኤ ከመምጣቱ በፊት የትንሣኤ መቃረቢያ ታላላቅ የሆኑ አስርት ምልክቶች አሉ። ከአስሩ ምልክቶች መካከል አንዱ ከምድር የምትወጣ ፍጡር አለች። ይህች ፍጡር ታናግራቸዋለች ይላል። ከሃዲዎችን ታናግራቸዋለች። አሁን እንዴት ነው የምታናገራቸው? ከይፍያውን አናቅም። ቁርአን ውስጥ ካሉ ሙተሻቢህ ሐሳቦች መካከል አንዱ ነው። Absolutely እንትን understand ማድረግ አንችልም። ይሄንን የምንረዳው ግን ምንድነው? ከመጀመሪያው ካሉ ከ80ኛው ካሉ አያቶች ጋር የምንረዳው ራሳቸውን እንደ እንስሳ ስለቆጠሩ፣ እንስሳዊ የሆነ ባህሪ ስላሳዩ ነገ የምታናገራቸው እንስሳ ናት። ይቺ ዳባ የት ነው ያለችው? ይቺ ዳባ ምን አይነት ዳባ ናት? ተፍሲር መጽሐፎች ላይ ብዙ ነገር ተጽፈዋል። እሱን እዚህ ማምጣት አልፈልግም። በአጭሩ ግን ልላችሁ የምፈልገው ነገር የትንሣኤ ቀን ከምድር የምትወጣ ፍጡር አለች። ይህቺ ፍጡር በአላህ የካዱትን እንስሳዊ ባህሪን የመረጡትን ታናገራቸዋለች። أخرجنا لهم دابة من الأرض تكلمهم ታናገራቸዋለች። أن الناس كانوا بآياتنا لا يوقنون، بمعنى بأن الناس كانوا بآياتنا لا يوقنون፣ ሰዎች በእኛ አያቶች ስለማያምኑ በዚህ ምክንያት ነው። በሰበብያው محذوف ሆኗል፣ ተደብቀዋል። ምን ለማለት ፈልጌ ነው? ለምንድን ነው እንስሳ ወጥታ የምታናገራቸው? ምክንያቱም በአላህ አያቶች لا يوقنون የሚያምኑ አልነበሩም። አያት ሲባል እዚህ አያት ከውንያ ሊሆን ይችላል፣ አያት ቁርአንያ ሊሆን ይችላል፣ universe ኡን ሊሆን ይችላል፣ ወይም ቁርአን ሊሆን ይችላል። አያት ከውንያና አያት ተንዚልያ ስለሚባሉ ማለት ነው። ሁለቱንም አያት ተኩንያም ይሁን አያት ተንዚልያን يوقنون አልነበሩ። يفترض ከነሱ የሚጠበቀው የነበረው لازم يوقنون በአላህ አያቶች የቂን ሊኖራቸው ይገባ ነበር። ልክ ስለ አማኞች መጀመሪያ ፔጁ ላይ ምን ብሎናል? ويقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون ብሎ ነበር። አማኞች በአኼራ ጉዳይ ላይ የቂን አላቸው፣ በአላህ አያቶች የቂን አላቸው። እነዚህስ ከሃዲ ግን በአላህ አያት የቂን የለውም። ስለዚህ أن الناس كانوا بآياتنا لا يوقنون፣ ሰዎች በአላህ አያቶች የቂን ስላልነበራቸው፣ እነዛ በአላህ አያቶች የቂን ያልነበራቸው ሰዎች እንስሳ ታናግራቸዋለች ይላል። እሺ ይቅርታ፣ 83ኛው አያ ويوم نحشر من كل أمة فوجا፣ ከእያንዳንዱ ትውልድ ቡድኖችን በምንቀሰቅስበት ጊዜ ممن يكذب بآياتنا በእኛ አያቶች ሲያስተባብሉ የነበሩ ከእያንዳንዱ ትውልድ። እንግዲህ እያንዳንዱ ትውልድ የነቢ ስ ሰለም ትውልድ አለ፣ የኑሕ ትውልድ አለ፣ የሎጥ ትውልድ አለ፣ የሳልሕ ትውልድ አለ፣ የሁድ ትውልድ አለ፣ የኢብራሂም ትውልዶች አሉ። ከእያንዳንዱ ትውልድ አላህ በአላህ የካዱትን፣ ممن يكذب بآياتنا በአላህ አያቶች ሲያስተባብሉ የነበሩትን ሰበስባቸዋለሁ ይላል። ልክ አማኞች እንደሚሰበሰቡ ሁሉ ከሃዲዎች ممن يكذبون يصدقون ተስዲቅ ያደረጉት በአንድ በኩል፣ የካዱት ደግሞ በአንድ በኩል ይሰበሰባሉ ከእያንዳንዱ ትውልድ። ويوم نحشر من كل أمة فوجا ممن يكذب بآياتنا فهم يوزعون። فهم يوزعون بمعنى فهم يحبسون እያንዳንዱ በሰልፍ በሰልፍ እንዲቆሙ ይደረጋል። አንዳንድ ጊዜ ሱብሃንአላህ እኮ dramatic በሆነ መንገድ እኮ ነው የአኼራን imagine እንድናደርገው፣ በጣም descriptive በሆነ መንገድ፣ ገላጭ በሆነ፣ ስዕላዊ ስዕል ከሳች በሆነ መንገድ ነው አላህ የሚያስረዳን። فهم يوزعون እንዲሰለፉ ይደረጋል። ስለ ሱለይማን ሲነግረን وحشر لسليمان جنوده من الجن والإنس والطير فهم يوزعون ብሎን ነበር። ለሱሌይማን ከሰዎች፣ ከጅኖች፣ ከአዋፍት የሆኑ ወታደሮች ይሰለፉለታል ብሎ ነበር። አሁን ደግሞ በአላህ አያቶች፣ آيات تكوينية ሊሆን ይችላል፣ آيات تنزيلية በመለኮታዊ መገለጥ ሊሆን ይችላል፣ ወይም በአጽናፉ ዓለም ሲያስተባብሉ የነበሩ ከእያንዳንዱ ነቢይ ትውልድ በሰልፍ በሰልፍ እንዲቆሙ ይደረጋሉ። حتى إذا جاءوا قال أكذبتم بآياتي በእኔ አያቶች ነው ያስተባበላችሁት ይላቸዋል አላህ። በእኔ አያቶች፣ آيات تكوينية፣ آيات تنزيلية፣ በእኔ አያቶች በዚህ universe ኡን ራሱ የአላህ እኮ አያት ነው። እያንዳንዱ ሰው የአላህ آيات من آيات الله ነው። أكذبتم بآياتي ولم تحيطوا بها علما ምንም አይነት እውቀት አልነበራችሁም። በነገራችን ላይ እዚህ ምድር ላይ ሰው ሆኖ የአላህ አያቶች እውቀት የሌለ የለም። የእውቀታችን ሊለያይ ይችላል ደረጃው፣ ግን ፀሐይን አይቶ ጨረቃን አይቶ የአላህን አያቶች ጋር ነው ሁሌ የምንኖረው። እኛ ሁሌ ከአላህ አያቶች ጋር ነው የምንኖረው። ولم تحيطوا بها علما ምንም እውቀት አልነበራችሁም፣ ለዛ ነው የካዳችሁት ብሎ ይጠይቃቸዋል። أم ماذا كنتم تعملون እሺ ምን ነበር ታዲያ ስታደርጉ የነበረው? ምን ነበር ስታደርጉ የነበረው? ዛሬ ይሄ ጥያቄ አላህ ዘንድ ነገ እኛ ከመጠየቃችን በፊት ዛሬ ራሳችንን መጠየቅ አለብን። ምንድን ነው እያደረኩ ያለው? أم ماذا كنتم تعملون ምን ነበር ስትሰሩ የነበረው? አንዳንድ ሰው አይታችኋል፣ ይበላል፣ ይጠጣል፣ ይሰራል፣ ይተኛል፣ ይነሳል። በቃ ይሄ ነው ህይወቱ። ሰላት የለም፣ ኢማን የለም። በቃ ምንም የማያገባው ሰው አለ። ይበላል፣ ይጠጣል። ኧረ እኔ ሃይማኖት ምናምን የሚያገባኝ ነገር የለም ይላል። ماذا كنتم تعملون ምን ነበር ስትሰሩ የነበረው ነገር? ዛሬ ራሳችንን መጠየቅ አለብን። ምንድነው እኔ እየሰራ ያለሁትኝ? ምንድን ነው? ምንም እንኳን ይሄ አያ ለካፊር ቢሆን የሚባለው ግን እኛ ነገ ዕጣ ፈንታችን ምን እንደሆነ አናውቀውም። ዛሬ ላይ ምን እየሰራን እንደሆነ በጣም ልንመረምረው ይገባል። أم ماذا كنتم تعملون ووقع القول عليهم بما ظلموا فهم لا ينطقون ይላል። ووقع القول عليهم በእነሱ ላይ የቅጣቱ ቃል ተፈጻሚ ሆነ ይላል። 85ኛው አያ بما ظلموا بسبب ما ظلموا በዙልማቸው ምክንያት። ዙልም بمعنى يقصد هنا الشرك الكفر ሽርኩን ክፍሩን ዙልም ብሎ ይጠራል። بما ظلموا إن الشرك لظلم عظيم እንደሚለው ሱረቱ ሉቅማን ላይ فهم لا ينطقون نطق to say a word ነው። አንድ ቃል እንኳን መናገር አይችሉም የዛን ይላል። فهم لا ينطقون لا يتكلمون ምን አንድ የሚናገር የለም። ስልጣን የላቸውም፣ authority የላቸውም የሚናገሩበት። ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا። الله أكبر። አሁን ስለ አኺራ ነበር አይደል የሚያወራው? ቀጥሎ ያለውን ተመልከቱ። آيات من آيات الله ስለ አላህ አያቶቹ ይነግረናል። ألم يروا አይመለከቱም ነበር ይላል። أنا جعلنا الليل ألم يروا አይመለከቱም أنا جعلنا الليل ሌሊትን ليسكنوا فيه ሌሊትን መስከኛ ማረፊያ አላደረግንምን? والنهار مبصرا ቀንን ደግሞ ብርሃን አላደረግንምን የሚንቀሳቀሱበት? ለምንድን ነው እዚህ ስለ ሌሊት ማረፊያ ስለመሆኗ ጠዋት ቀን ደግሞ ብርሃን መሆኗን ይነግራል? ለምን? ስለ ቅያማ እያወራ ነው። ለምንድን ነው የሚነግረን ይሄ? This is a very beautiful አያ፣ በጣም ውብ የሆነ አያ ነው። አኼራን ማወቅ የምትፈልጉ ከሆነ፣ ስለ ዳግም መረዳት የምትፈልጉ ከሆነ እንቅልፋችሁን ይዩት። ሌሊት ማታ ላይ የምትተኙት እንቅልፍ የሞት ታናሽ ወንድም ነው። አንድ ቀን በዛው በተኛችሁበት ልትቀሩ ትችላላችሁ። ብርድ ልብሳችሁን ላያችሁ ላይ አደርጋችሁ እንደምትተኙ አልጋችሁ ላይ ወይ ፍራሻችሁ ላይ ወይ መሬት ላይ ነገ አንድ ቀን መሬት ተቆፍሮ ጉድጓድ ተቆፍሮ ላሕድ ውስጥ ትገባላችሁ፣ ቀብር ውስጥ ትገባላችሁ። ልክ ዛሬ ማታ ላይ ብርድ ልብስ እንደምትለብሱት ነገ አፈር ትለብሳላችሁ። ከዛም ጠዋት ላይ ብርድ ልብሱን ገፋችሁ ብድግ ብላችሁ ተነስታችሁ ከህዝብ ጋር እንደምትገናኙ እንደዚሁ ከመቃብራችሁ ደግሞ ብድግ ብላችሁ ተነስታችሁ فهم يوزعون ይሰለፉለታል እንዳለው يحشرون ويحشرون እንዳለ ትቀሰቀሳላችሁ። That is a beautiful ayah. ስለዚህ every morning is a sign of resurrection, every night is a sign of death.
እያንዳንዱ ምሽት የሞት መገለጫ ነው። እያንዳንዱ እንቅልፍ የሞት መገለጫ ነው። እያንዳንዱ ጠዋት መንቃት ከእንቅልፍ መነሳት ደግሞ የዳግም መቀስቀስ ምልክት ነው። أكذبتم بآياتي፣ በዚህ አያት ነው የምታስተባብሉት። ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا إن في ذلك لآيات፣ በቀንና በሌሊት ውስጥ በማታና በቀን ውስጥ በርካታ እኮ ድንቅ ድንቅ ታምራቶች አሉበት። لقوم يؤمنون፣ ማመን ለሚፈልጉ ሰዎች ነው። ታዲያ አንድ ሙስሊም ማታ ወደ መኝታው ሲሄድ ዛሬ ምን ሰርቻለሁ ብሎ ሂሳብ ካላደረገ፣ حاسبوا أنفسكم قبل أن تحاسبوا እንደተባለ፣ ራሳችሁን ሂሳብ አድርጉ ነገ ጌታ ፊት ቆማችሁ ሂሳብ ከመደረጋችሁ በፊት እንደተባለ፣ አንድ ሙስሊም ማታ ሲተኛ ስለ ራሱ ውሎ ካላሰበ፣ ስለ ነገ እቅዱ ካላሰበ፣ ስለ ህይወቱ ካላሰበ፣ የሚለው እስትንፋስ፣ እያንዳንዱ እስትንፋስ ወደ ውጭና ወደ ውስጥ ማስገባት የሞት አይነት እንደሆነና we are in a process of dying፣ በሞት ሂደት ውስጥ እያለን፣ በሞት ሂደት ውስጥ እየተጓዝን መሆኑን ካልተረዳ አንድ ሙስሊም፣ ይሄን ካልመረመረ በጣም አደጋ ላይ ነው ያለው። አደጋ ላይ ነው ያለው። ነቃ ልንል ይገባል። ويوم ينفخ في الصور፣ በመለከት ውስጥ በሚነፋበት ጊዜ። ብዙ ሰው መለከት በሚነፋበት ጊዜ ብሎ ይተረጉማል። ይሄን ሲያነብ አይደለም። በመለከት ውስጥ በሚነፋበት ጊዜ፣ መለከት ማለት ትራምፔት ማለት okay። በመለከት ውስጥ በሚነፋበት ጊዜ፣ እሺ፣ በመለከት ውስጥ በሚነፋበት ጊዜ ነው እንጂ መለከት በሚነፋበት ጊዜ አይደለም የሚለው። መለከት ውስጥ በሚነፋበት ጊዜ ففزع من في السماوات ومن في الأرض إلا ما شاء الله፣ አላህ የፈቀደለት ካልሆነ በስተቀር በሰማይ በምድር ውስጥ ያለ ፍጥረት በሙሉ ففزع ይላል። فزع ማለት በድንጋጤ በኃይለኛው ልብ ርዶ faint መንቀል ማለት ነው። ففزع من في السماوات ومن في الأرض፣ መለከት ውስጥ ሲነፋ እንዲህ ነው የሚሆነው። إلا ما شاء الله وكل أتوه داخرين፣ ሁሉም ለሱ ዝቅ ብሎ ነው የሚመጣለት ይላል። ለምን? هو الملك፣ ንጉሱ እሱ ስለሆነ። وكل أتوه داخرين፣ ዛሬ በአላህ ሲኩራራ የነበረ ነገ وكل أتوه داخرين ነው። ሁሉም ዝቅ ብሎ ነው የሚመጣለት። وترى الجبال تحسبها جامدة وترى الجبال፣ ተራራን ትመለከታለህ ይላል። تحسبها እንዲህ ብለህ ነው የምታስባት፣ جامدة፣ جامدة የማይንቀሳቀስ ነገር፣ paralyzed የሆነ ማለት፣ የማትንቀሳቀስ አድርገህ ነው የምታያት ተራራ። ለምን? ተራራ symbol of strength ነው፣ የጥንካሬ ምልክት ነው። ተራራ የማይንቀሳቀስ ይመስልሃል። وهي تمر مر السحاب፣ የትንሣኤ ቀን ግን ሲመጣ አለ وهي تمر مر السحاب፣ ደመና ከስፍራው እንደሚለቅና እንደሚሄድ ተራሮች ልክ እንደ ደመና ብድግ ብለው ሲሄዱ ታያለህ። الله أكبر። ምድርን ቆንጥጠው የያዙ ተራሮች እንደ ደመና ተነስተው ይሄዳሉ። وترى الجبال تحسبها جامدة وهي تمر مر السحاب صنع الله፣ ይሄ የአላህ አሰራር ነው ይላል። صنع الله የአላህ አሰራር ነው። الذي أتقن كل شيء፣ ሁሉን ነገር በ perfection የሰራው ጌታ አሰራሩ ነው ይላል። አሰራሩ ነው። ዛሬ ተራራን የምድር ችካል ያረጋት ነገ እንደ ደመና አንስቶ ይወስዳታል ይላል። صنع الله ይሄ የአላህ አሰራር ነው። ማንም لا يناقش أحد لا يجادل أحد፣ ማንም አላህን የሚከራከረው የለም። እንደፈለገ الذي أتقن كل شيء፣ ሁሉን ነገር ኢትቃን ሰጥቶታል ይላል። ሱረቱ ሰጅዳ ምዕራፍ 32 ላይ الذي أتقن كل شيء خلقه ይላል። የፈጠረውን ነገር በሙሉ أتقنه በ perfection ነው የሰራው ይላል። ሁሉን ነገር አላህ በ perfection ነው የሰራው፣ በፍጹማዊነት ነው የሰራው። ለምን? እሱ ፍጹማዊ ነው። በፍጹማዊነት የሆነው ጌታ perfect አድርጎ ነው ሁሉንም ፍጥረት ያዘጋጀው። أتقن كل شيء። ከሙስሊም አንድ ነገር መማር አለበት። ከ88ኛው አያ ምንድን ነው የሚማረው ሙስሊም? ሙስሊም ማንኛውም የሚሰራውን ነገር በቻለው መጠን perfect አድርጎ ለመስራት መሞከር አለበት። Perfect አድርጎ። ይህም ፕሮግራም የሚቀርጹኝ ወንድሞች ጥሩ እይታ እንዲኖራቸው አድርገው ድምፁ በደንብ እናንተ ጋር ለስለስ ብሎ በሰላም የማይረብሽ ድምፅ እንድትሰሙ፣ የማይረብሽ ነገር እንድታዩ አድርገው ጥሩ አድርገው ይቀርጻሉ። Perfect ለማድረግ ይሞክራሉ። እያንዳንዳችን የምንሰራውን ስራ ከቤት ጽዳታችን ከምንለብሰው ጀምሮ ኢትቃን ሊኖረው ይገባል። ጥሩ አድርገን እንደ አበሻዊነታችን አንድ መጥፎ ባህል አለን። ነካ ነካ ነው ስራ የምንወደው። ነካ ነካ አድርገውና እባክህ ተው ይባላል። በተለይ ተቀጥረን የምንሰራ ከሆነ እባክህ ምን እሱ አለቃው ከሌለማ ነካ ነካ አድርገው እለፍ ነው የሚባለው። لا፣ ሙስሊም الله الذي أتقن كل شيء፣ ሁሉን ነገር ኢትቃን ሰርቷል አላህ። እኔም በቻልኩት መጠን የምሰራው ስራ ውብ መሆን አለበት። የተሻለ መልካም ስራ ለመስራት መሞከር አለብኝ። إنه خبير بما تفعلون፣ እያንዳንዱ በምታደርጉት ነገር ላይ አውቃችሁም ሳታውቁም በምታደርጉት ነገር ላይ خبير ነው፣ ውስጠ ሚስጥር አዋቂ ነው። 89ኛው من جاء بالحسنة فله خير منها፣ በመልካም ስራ የመጣ فله خير منها፣ ከሰራው መልካም ስራ የተሻለ ምንዳ አለው። وهم من فزع يومئذ آمنون፣ በትንሣኤ ቀን ካለው فزع ድንጋጤ አማኞች ፍጹም ነፃ የሚወጡ ናቸው። መልካም ሰርተው ወደ አላህ የሚመጡ። ومن جاء بالسيئة፣ በክፉ በወንጀል ስራ ግን የመጣ፣ በኃጢአት ማለትም በሽርክ በኩፍር የመጣ ግን فكبت وجوههم في النار፣ فكبت وجوههم في النار፣ ፊቶቻቸው በእሳት በጀሃነም እሳት ውስጥ በቁልቁል እንደዚህ كب يكب ማለት ደረጃ ህፃናቶች ከደረጃ ሲወድቁ አይታችኋል። እንደዚህ በፊታቸው ሲወድቁ አንዳንድ ጊዜ okay فكبكبوا ይባላል እሱ። فكبت وجوههم في النار፣ ፊቶቻቸው በእሳት ውስጥ እንዲገባ ይደረጋል። هل تجزون يقالون ይባላሉ ነው። Okay ይባላሉ። هل تجزون إلا ما كنتم تعملون፣ ይሄ የምትመነዱት ነገር ስታደርጉት የነበረው ነገር አይደል? هل تجزون إلا ما كنتم تعملون፣ የምትሰሩት የምታደርጉት ነገር ነው እኮ ዛሬ የሚከፈላችሁ። ሌላ ነገር አለ እንዴ? ሰው የሰራውን ነው የሚያገኘው። هل جزاء الإحسان إلا الإحسان እንዳለው ማለት ነው። ስለዚህ هل تجزون إلا ما كنتم تعملون ይባላሉ። 90ኛው አያ። 91ኛው አያ ለሱረቱ ነምል 25 ፕሮግራማችን ሁሉ almost አንድ ወር በሙሉ ማለት ይቻላል ርዕስ ሆኖ ሲያገለግለን የነበረው አያ ላይ ደርሰናል። 91ኛው አያ إنما أمرت፣ እኔ እኮ ታዝዣለሁ ይላሉ ነቢ ስ ሰለም። إنما أمرت እንዲሉ ያው ይህን ቃል እንዲናገሩ ነው አላህ ያዘዛቸው። إنما أمرت ታዝዣለሁ፣ أن أعبد رب هذه البلدة الذي حرمها፣ ይህችን ከተማ ፍጹም ሰላማዊ ያደረጋት ጌታን መካን ማለት ነው እንድገዛ ታዝዣለሁ። وله كل شيء፣ ሁሉ ነገር የእርሱ ብቻና ብቻ ለሆነው ጌታ። وله كل شيء ነው አይደል የሚለው? وله የሚለው متعلق خبر ይባላል። متعلق مقدم بالخبر ይባላል። ቀድሞ ነው የመጣ። وله የሚለው ቀድሞ ነው የመጣ። መሆን የነበረበት كل شيء له ነበር። متعلق خبر مقدم ግን አስቀድሞ አላህ ይሄንን وله አለ للتخصيص። وله كل شيء ማለት ሁሉ ነገር ያለው እርሱ ብቻና ብቻ ነው። ስልጣን የአላህ ነው። ሀብት የአላህ ነው። ጤና የአላህ ነው። ህይወት የአላህ ነው። ሞት የአላህ ነው። Universe ኡ የአላህ ነው። የሚታየውም የማይታየው ፍጥረት በሙሉ የአላህ ነው። وله كل شيء፣ ሁሉ ነገር ያለው አላህ ብቻና ብቻ ነው። ይህንን ጌታ እንድሰግድለት እንድታዘዘው إنما أمرت أن أعبد رب هذه البلدة التي حرمها وله كل شيء፣ ሁሉ ነገር ያለው ጌታ፣ ሁሉ የእርሱ ብቻ የሆነውን ጌታ እንድገዛው ታዝዣለሁ በል። ዛሬ እኛ የምንገዛው ጌታ፣ የምንሰግድለት ጌታ፣ የምንለምነው ጌታ ሁሉ ነገር ያለው ነው። ሁሉ የእርሱ ብቻ ነው። ትዳር የምትፈልጉ ሰዎች ሁሉ የእርሱ ነው፣ አላህን ጠይቁ። ጤና የምትፈልጉ ወንድሞች እህቶች፣ ሁሉ የእርሱ ነው፣ ጤና የእርሱ ነው፣ እሱን ለመኑት። በአልጋ ላይ ሆናችሁ በህመም የምትሰቃዩ ወንድሞች እህቶች፣ وله كل شيء፣ ሁሉ ነገር የአላህ ነው፣ ሁሉ የእርሱ ብቻ ነው። ጤንነትን ከሱ ጠይቁ። እውቀትን የምትፈልጉ وله كل شيء፣ ሁሉ ነገር ያለው እርሱ ነው፣ እሱን ጠይቁ። ክብርን የምትፈልጉ ክብር ያለው አላህ ነው። ክብር አላህ ዘንድ ነው። فلله العزة جميعا፣ ክብር በሙሉ በአላህ እጅ ነው ያለው። وله كل شيء፣ ሁሉ ነገር ያለው እርሱ ነው። ክብር የምትፈልጉ ክብር ከሱ ፈልጉ። ሞገስን የምትፈልጉ በዚህ ምድር ላይ ሞገስን ከአላህ ጠይቁ። ለምን? وله كل شيء፣ ሁሉ ነገር እርሱ ነው። ርዝቅን የምትፈልጉ ርዝቅን ከአላህ ብቻ ትመኙ፣ ከአላህ ብቻ ጠይቁ። ለምን? وله كل شيء፣ ሁሉ ነገር የእርሱ ብቻ ነው። ሁሉ ነገር የእርሱ ብቻ ነው። በልቦናችሁ ስር መረጋጋትን የምትፈልጉ እሱን ጠይቁ። وله كل شيء፣ ሁሉ ነገር የእርሱ ብቻ ነው። ሁሉ ነገር የእርሱ ብቻ ነው። ኢማንን የምትፈልጉ وله كل شيء፣ ሁሉ ነገር ያለው እርሱ ነው። اللهم رسخ في قلبي إيمانا كاملا፣ ሙሉ የሆነ እምነትን በልቤ ላይ አኑርልኝ ጌታዬ ብላችሁ እሱን ለመኑት። وله كل شيء። ቁርአንን መረዳት ለምትፈልጉ اللهم افتح لي كتابك فتحا مباركا وأنت خير الفاتحين፣ ጌታዬ ሆይ ይህንን መጽሐፍ መልካም የተባረከ የሆነ መክፈትን ክፈትልኝ፣ አንተ መልካም ከፋች ነህና በሉት። وله كل شيء ሁሉ የእሱ ነውና ይሰጣችኋል። اللهم استخلص حياتي وقلبي وروحي وجسدي وعقلي وقلبي لك فقط يا الله በሉት። وله كل شيء ያደርገዋል። ጌታዬ ሆይ ልቤንም ሩሔንም አካሌንም ሁሉ ነገሬን አእምሮዬንም ላንተ ፍላጎት የማሳድረው፣ ላንተ ፍላጎት የሚውል፣ አንተን የሚያገለግል አድርግልኝ በሉት፣ ያደርገዋል። وله كل شيء። ከአላህ ውጪ ማናችንም ድሆች ነን። يا أيها الناس أنتم الفقراء إلى الله والله هو الغني። እናንተ ሰዎች ሆይ ይላል ሱረቱ ፋጢር 35 15 ላይ፣ ሁላችሁም ድሆች ናችሁ፣ ሁላችሁም ለማኞች ናችሁ ከኔ ይላል። አለኝ ብላችሁ የምትኮሩ ወንድሞች ልብ በሉ፣ ሁሉ ያለው አላህ ነው። ማናችንም ምንም የለን፣ ሁላችንም ለማኝ ነን። ያለን ነገር በሰከንድ ልናጣው የምንችል ነው። ክብራችን ከአላህ ነው። ውበታችን ከአላህ ነው። አንደበታችን ከአላህ ነው። እውቀታችን ከአላህ ነው። ሀብታችን ካለን ሀብታችን ከአላህ ነው። ልጆቻችን ከአላህ ናቸው። ትዳሮች ከአላህ ናቸው። ሁሉ ነገር ከአላህ ነው። አላህ ሁሉ ነገር የእርሱ ነውና ሁሉ ነገር ባርኮ ይስጠን። وله كل شيء ሁሉ ነገር የእርሱ ነው። አላህ ባርኮ ልቦናችን የሚረጋጋበት አድርጎ አላህ ይስጠን። وأمرت ታዝዣለሁ፣ أن أكون من المسلمين ከሙስሊሞች እንደሆን ታዝዣለሁ። አያችሁ ሱራው በጣም ብዙ ስለ ሙስሊም ያወራል ብያለሁ። فهم مسلمون ብሏል። ሙስሊም መሆን የሚያክል ትልቅ ማዕረግ የለም። ለዛ ነው ሱረቱል ዩሱፍ 12 ቁጥር 101 ላይ توفني مسلما وألحقني بالصالحين ሙስሊም አድርገህ ግደለኝ ይላል ዩሱፍ ዓለይሂ ሰላም። አላህ ሁላችንን ሙስሊም አድርጎ ወደ እሱ ይጥራን። وأن أتلو القرآن ቁርአን እንድቀራ እኮ ታዝዣለሁ ይላል። ቁርአን እንድቀራ ታዝዣለሁ። فمن اهتدى በዚህ ቁርአን የተመራ فإنما يهتدي لنفسه ለራሱ እኮ ነው የሚመራው። ومن ضل ይህንን ቁርአን ደግሞ ትቶ የጠመመ فقل ብለህ በላቸው إنما أنا من المنذرين እኔ እኮ ድርሻዬ ከአስጠንቃቂዎች መሆን ብቻ ነው። የኔ ድርሻ ማስጠንቀቅ ብቻ ነው። ነቢዩ ቁርአን እንድቀራ ታዝዣለሁ ብሏል ዓለይሂ ሰላቱ ወሰላም። እኛም ቁርአን እንድንቀራ ታዘናል። ቁርአን በህይወታችን ውስጥ ከሌለ እኛ ቀፎዎች ነን፣ እኛ ባዶች ነን፣ እኛ ሙታኖች ነን፣ እኛ እውሮች ነን። ማየት የምንችለው ቁርአን አብሮናችን ሲሆን ነው። ህያው መሆን የምንችለው ከቁርአን ጋር መኖር ስንችል ነው። ዛሬ ነው ቀኑ ከቁርአን ጋር አዲስ ህይወት፣ አዲስ መንፈስ፣ አዲስ ምዕራፍ የምንከፍትበት ቀን። ነገ ቁርአን እንከፍታለሁ ብለህ ለነገ አታስቀምጠው። ቀኑ ዛሬ ነው። በቀን አንድ አያም ቢሆን ምንቀራበትን ጊዜ፣ በቀን አንድ ገጽ ቢሆን ምንቀራበት ጊዜ፣ step by step ከቁርአን ጋር ያለንን ግንኙነት የምናሳድግበትን መንገድ መክፈት አለብን። ይሄ ፕሮግራም ደግሞ ለዛ ፈርቀዳጅ ነው፣ ማን ነው በር ከፋች ነው ብዬ አስባለሁ። وأن أتلو القرآن የመጨረሻው አያ 93ኛ وقل الحمد لله አልሐምዱሊላህ በል ይላል። እኛም ይህንን ፕሮግራም ኃይሉን፣ ጉልበቱን፣ እውቀቱን ሰጥቶን ስለጨረስነው ዛሬ አልሐምዱሊላህ ልንል ይገባል። ሱረቱ ነምልን ያስተማረን ጌታ አልሐምዱሊላህ ረብል ዓለሚን الذي علمنا هذه السورة العظيمة። وقل الحمد لله አልሐምዱሊላህ በል። سيريكم آياته فتعرفونها አላህ ድንቅ ድንቅ ታምራቶችን እኮ ያሳያቸዋል። فتعرفونها ታውቋታላችሁ። አላህ በህይወታችን ውስጥ ድንቅ ድንቅ ታምራቶችን አሳይቶናል። ድንቅ ድንቅ ታምራቶችን ማየት ለሚችል ብቻ። ትላንት ሁለት የነበሩ ባለትዳሮች ልጁ ወልደው ልጁ ሳሎን ላይ ሲሮጥ آية من آيات الله سيريكم آياته የአላህ አያትን እያዩ ነው። فتعرفونها የአላህ አያት መሆኑን ደግሞ ውስጣችሁ እንድታውቁ ያደርጋል። አላህ አያቶቹን ያሳየን፣ በውስጣችንም ማዕሪፋውንም አላህ ያሳውቀን። اللهم وفقنا توفيق الصالحين ማለት አለብን። ፉቱሕ አልዓሪፊንን አላህ ያሳውቀን። وما ربك بغافل عما تعملون ጌታችሁ በምታደርጉት ነገር وما ربك ጌታህ ይላል ያንተ ጌታ بغافل عما تعملون እያንዳንዳችሁ በምትሰሩት ስራ የማያውቅ አድርጋችሁ እንዳታስቡት ይላል። ጋፊል አድርጋችሁ እንዳታስቡ። አላህ እያንዳንዱ የምናደርገውን ነገር ያውቃል። የምንናገረውን ይሰማል፣ የምናደርገውን ያውቃል። ይህን ከምንረግጠው መሬት በላይ ማመን አለብን። አላህ የማያውቀው እኛ የተናገርነው፣ አላህ የማያውቀው እኛ ያደረግነው ነገር ኖሮ አያውቅም፣ ሊኖርም አይችልም። ስለዚህ ስራችን፣ ንግግራችን በአላህ እይታ ውስጥ 24 ሰዓት እንዳለ አስበን ህይወታችንን ልናስተካክለው ይገባል። የዚህ ፕሮግራም የመጨረሻ ክፍል ላይ ደርሰናል። አልሐምዱሊላህ ረብል ዓለሚን። በዚህ ፕሮግራም ላይ ይህን ፕሮግራም በተሳካ ሁኔታ ወደ እናንተ እንዲቀርብ ዱዓ ያደረጉልኝ፣ በሀሳብ ያበረቱኝ፣ እናንተ የማታውቋቸው ወዳጆቼን አመሰግናለሁኝ እጅግ በጣም። ይሄ ፕሮግራም እናንተ ጋር ተቀርጾ እንዲደርስ ወንድም ሳላሐዲን እንዲሁም ወንድም ኡስማን በጣም ከፍተኛ የሆነ ድካም ያለው፣ እዚህ ሙቀቱ ልነግራችሁ አልችልም። በጣም ነው የሚሞቀው። በጣም አድካሚ ስራ ነው። አላህ በሚያውቀው አላህ ስራቸውን ይባርክላቸው። አላህ መልካም ስራቸውን ይቀበላቸው። እስከ ዛሬ ደስ እያላቸው ይህንን ፕሮግራም እንድትከታተሉ ከፍተኛውን ሚና የተጫወቱ ወንድሞች ናቸው። ዱዓ አድርጉላቸው። አላህ ዱዓችሁን ይቀበላችሁ። እንዲሁም ደግሞ ይህንን ፕሮግራም edit አድርጎ ወደ እናንተ እንዲደርስ ያደረገው ምርጥ ወንድማችን ወንድም ጃፈርንም እንዲሁ ላመሰግነው እወዳለሁኝ። ወንድም ጃፈር last year ም ያስተላለፍነውን ፕሮግራም edit ያደረገልን የቀረጸንም እሱ ነበረ። ለወንድም ጃፈርም ከፍተኛ የሆነ ምስጋና የማቅረብ ፈልጋለሁ። በአጠቃላይ ለቢላል ቴሌቪዥን ሳተላይት ጣቢያ ከባለቤቱ ጀምሮ ከአስተዳደሩ ጀምሮ ይህ ፕሮግራም የቁርአን ፕሮግራም ቦታ ተሰጥቶት ወደ እናንተ እንዲደርስ የበኩላቸውን አስተዋጽኦ ስላደረጉ ከልብ ላመሰግናቸው እወዳለሁ። ለእኔም ዱዓ እንድታደርጉልኝ በዚህ አጋጣሚ አደራ ላለሁኝ። አላህ ዱዓችሁን ይቀበላችሁ። አላህ መልካም ስራችንን ይውደድልን። የበለጠ ቁርአንን የምናውቅበትን ጥበቡን፣ እውቀቱን፣ አስተዋይነቱን አላህ ለሁላችን የሚስጠን። አላህ በቁርአን ህይወታችንን ያብራልን። اللهم نور قلبنا بالقرآن، اللهم نور حياتنا بالقرآن، اللهم علمنا كتابك، اللهم علمنا كتابك، اللهم افتح لنا كتابك، اللهم افتح لنا فتحا مباركا وأنت خير الفاتحين. اللهم تقبل منا كل صالح أعمالنا، آمين آمين يا رب العالمين። አላህ ባላችሁበት ቦታ ሁሉ ይጠብቃችሁ። ለአላህ ብለን እንወዳችኋለን። بارك الله فيكم። السلام عليكم ورحمة الله وبركاته።